ይሄ የእናቱም ጸሎት፣ የህዝቡም ጸሎት፣ የአማራዎች በአጠቃላይ ጸሎት እግዚአብሔር ከሱ ጋር እንደሆነ ያሳያል። ዝም ብዬ ወሬ አይደለም ማወራው፣ መረጃ ኬታ መጣ ምናምን ምናምን እሱ አይሰራም። ስለዚህ ስለሱም በደንብ እንነጋገራለን። የወለጋ ፋኖ ተብሎ እያለ ነው። ማን ነው? ምንድን ነው? እሱም በደንብ እናወራለን። ስለ ወሎ ረሃብ በጣም በስሱ እናወራለን። ጠብሰቅ ያለ መልእክት አስተላልፋለሁ። የሃይማኖት ጉዳይ እናነሳለን። ጎንደር ላይ አንድ ካህን ታርደዋል፣ ተደብድበዋል፣ ሞተዋል። ቤተሰቦቻቸውን አግኝቻለሁ። ቤተሰቦቻቸው ቪዲዮ ልከውልኛል። የቀብር ስነ ስርዓታቸውን አይቻለሁ። የህይወት ታሪካቸው ቪዲዮ ተልኮልኛል። በሚገርም ሁኔታ ማለት ነው። እና ለጎንደር ለጎጃም የታሰበ የሃይማኖት ጦርነት አለ። ለወሎ፣ ለጎጃም፣ ለጎንደር የታሰበ የሃይማኖት ጦርነት አለ። ከደቡብ ደግሞ ለአርባ ምንጭ የታሰበ የሃይማኖት ጦርነት አለ። እነግራችኋለሁ። ስለዚህ ውጭ ያላችሁ ገባ በሉ፣ ገባ በል። 3700 ሰው ነው ያለው። ዘመድኩን እኮ ነኝ፣ ዘመድኩን ነኝ እኮ። ገባ ብለህ ስማ፣ ገባ ብለህ ስማ። አትፍሩ፣ አትደንግጥ። ገባ ገባ ብለህ ቁጭ ብለህ ትሰማኛለህ ማለት ነው። እሺ፣ ጠንከርከር ነው የምንለው። ይቅርታ ስለረበሽኳችሁ፣ አንድ መልእክት ደርሶኝ ነው። እሺ። መልካም፣ share አድርጉ። እንግዲህ ዛሬ እንደምታውቁት በዕለተ ማክሰኞ የርዕሰ አንቀጽ የማቀርብበት ቀን ነበረ። ርዕሰ አንቀጽ የማቀርበው ደግሞ እስከ አርብ ድረስ ነው። በፊት ከሰኞ እስከ ሰኞ፣ ከእሁድ እስከ እሁድ ነበር የማቀርበው። ጭቅጨቃዬ ስለተሳካልኝ ቅዳሜን፣ እሁድን፣ ሰኞን አላቀርብም ብዬ ነበረ። ከዚያ ጭቅጨቃዬ አሁንም ተሳክቶ መሬት ስር እየያዘልኝ ስለመጣ ሰኞን ማረፍ ጀመርኩኝ። እሁድ በመረጃ ቲቪ ስለፈልፍ ስጮህ አመሽና ልቤን ጉትት እያደረገኝ ደረቴን ስለሚያስቸግረኝ በነፃ ነው የምጮኸው። በነፃ። አሁን እዚህ እንደምታወሩት አይደለም። እዚህ ይሄ በገንዘብ የተለከፈ፣ በገንዘብ የተቀጠረ ሁላ እንደሚያወራው አይደለም። ከፈልኩት የሚል ሰው መምጣት ይችላል። እኔ በገንዘብ የምገዛ ሰው አይደለሁም። እኔም በገንዘብ ለመግዛት ደግሞ እወደድባችኋለሁ። በጣም እወደዳለሁ። ርካሽ ሰው አይደለሁም። እኔ ርካሽ ሰው አይደለሁም። አብዛኛውን ቲክቶክ ላይ የሚጮኸው እታገላለሁ የሚለው ለቃቃሚ ነው። ሆዱ ነው ያስወጣው፣ እንጀራ ነው ያስወጣው፣ ረሃብ ነው ያስወጣው፣ ችግር ነው ያስወጣው። እኔ ከ20 በላይ ቋሚ የኔን ስራ የሚሰሩልኝ ሶስት ድርጅት የነበረኝ፣ በአንድ ጊዜ ሚሊዮን ብር መስራት የምችል ሰው ነበርኩኝ እኔ። እና ለእነዚህ ለኮተታም ሁልጊዜ ከገንዘብ ጋር ዘመድኩንን ለሚስሉ ሰዎች ነው የምነግራቸው። ዓለምን ዞሬያለሁ፣ ዓለምን አስተምሬያለሁ። በቤተ ክርስቲያን አውደ ምሕረት ላይ ቆሜ ጀርመን ብትሉ ይኸው ጀርመን ነው ያለሁት። ጀርመን ሚካኤል፣ ቅዱስ ሚካኤል፣ ኮለን ሚካኤል ሁለት ሶስት መጥቼ አስተምሬያለሁ። አስተዳዳሪው አባታችን አሉ፣ የሰበካ ጉባኤው ኮሚቴው አለ። 05 ሳንቲም ይሄ ለዘመድኩን ነው ተብሎ ተሰጥቶ ከሆነ ይንገሩኝ። በድፍረት ነው የምናገረው።
በድፍረት ሊቀ ጳጳሱ አሉ የጀርመን፣ አሁን ጳጳስ ሆነዋል። ያኔ የበርሊን አማኑኤል አስተዳዳሪ ነበሩ። የኑረምበርግ ስላሴ እነ መርጌታ ዳዊት አሉ። ኦስትሪያ አሉ። ሆላንድ አምስተርዳም ሄጄ አስተምሬያለሁ። እንደው ቤተክርስቲያን ሳይሆን አውደ ምሕረት ላይ ነው የምናገረው። ጣሊያን አልቀበላችሁ አልቀበልም ስላቸው እንደውም ባለቤት የምትወደው ብረት ድስት ነበር የሰጡኝ። የሚገርም የጣሊያን ብረት ድስት ተብሎ እንዲህ የተደራረበ በግድ ነበር እነ ትዕግስቱ እና አሹ እና አባ ትዕግስቱ የሰጡኝ ማለት ነው። እና ይሄን ቆሻሻ በገንዘብ የታወረ ድሃ አይምሮ ይዛችሁ በሊቢያ በሱዳን በረሃ ተንከራተህ መጥተህ እዚህ ቲክቶክ ላይ አፍህን የምትከፍት፣ አሜሪካ በሜክሲኮ በመከራ ገብተህ ሁሉ እንዳንተ የሚመስልህ እኔ ውድ ነኝ፣ ውድ ዘመድኩን በጣም ውድ ነኝ። እኔን ያንተ አሽከር ለማድረግ ያንተ ገረድ ለማድረግ እወደድብሃለሁ። አትችለኝም። በጣም ከባድ ክለብ ነኝ። ከባድ ደግሞ ገንዘቡንም ሳንቲሙንም የናቅኩ ምን እንዲያደርግልኝ ሁሉን ጥዬ ሁሉን ትቼ መጥቼ በልጄ ሁሉንም መኪና በለው ቤቱን በለው እርግፍ አድርጌ ጥዬ የመጣው ሰው አንተ እዚህ ለምታወራው ኮተት አይገዛኝም ልል ፈልጌ ነው። እንደውም ሰሞኑን በጣም ይሯሯጣልና መሬት ላይ ያሉት ያምናሉ፣ አንዳንዶቹ ያምናሉ። እና ገዱ አንዳርጋቸው ማነው ደግሞ አንደኛው ሞጣ ቀራኒዮ፣ መዓዛ መሐመድ፣ ማና ነው ደግሞ ሌላው ባለሀብቱ ወርቁ አይተነው፣ ሌላ ማን ነው የሆነ የሆነ ሰዎች ሆነው ፍራንክፈርት ነው ጀርመን መጥተው ተነጋግረው ብአዴንን ለድርድር ለማምጣት ተነጋግረው ብለው በጣም በጣም ትልልቅ ሰዎች የሚባሉ ሴቶቹ ከሁለት ፀጉር ወደ ሶስተኛ ፀጉር ያወጡ፣ ቀንድ የቀራቸው፣ ሽበቱ ምኑ ወጥቶ ወጥቶ አልቆ ቀንድ የቀራቸው ትልልቅ ሴቶች፣ የሚከበሩ ሴቶች ሁላ፣ በወንዶቹም እንደዚህ አምስተኛ እግር ያወጡ፣ በእውነት በዚህ በእንትን የሚሄዱ የሚመስሉ በጣም አንቱ የሚባሉ ሰዎች እነ ሞጣ ቀራኒዮ ምናምን ተሰብስበው ምናምን። ሲጀመር የአማራ ፋኖን ትግል ያለማወቅ፣ የአማራነትን ከፍታና ማማ ያለማወቅ፣ የደደብነት ጥግ እና ዘመድኩን በቀለ ከሞጣ ቀራኒዮ ጋር አብሮ ሲቀመጥ፣ ከገዱ አንዳርጋቸው ጋር አብሮ ሲቀመጥ፣ ከዛ እኔ ዘመድኩን የአማራ መሪ፣ እኔ የአማራ መሪ፣ ከዛ ስለ አማራ ልደራደር ከመንግስት ጋር ከምናምን ጋር፣ እንዲህ አይነት በንፍጥ የተሞላ ጭንቅላት ያላቸው ሰዎች ብዙሃኑን ባይበጠብጡም ትንሽ ሰዎችን መበጥበጥ አቸው አይቀርም ማለት ነው። ደግሜ እነግራችኋለሁ፣ ደግሜ እነግራችኋለሁ። የአማራ ባለሀብቶች ወይም የምናምን ምናምን ለዘመድኩን እንከፍላለን ብለው ያሉ ካሉ ይኸው ስልኬን ስጧቸው፣ አድራሻዬን ስጧቸው፣ ይክፈሉኝ። ከከፈሉኝ ምን ችግር አለው? ከከፈሉኝ ምን ችግር አለው? ንገሩልኝ። እናንተም ደግሞ ልትሰጡኝ ያሰባችሁት ነገር ካለ ስጡኝ። መቼም አልቀበልም አልልም እንጂ በህልም ዝም ብላችሁ ንፍጥ በንፍጥ አትሁኑ ማለት ነው። እርግጥ ነው ሞጣ መጥቷል። ፈረንሳይ ነበር። ከፈረንሳይ አሁን ፍራንክፈርት መጥቷል። ፀጉር ቤት ነበር የነበረው፣ አይታችሁታል። ራሱ አቅርቧል። የተቀበሉት ኦሮሞዎች ናቸው። በተለይ ጃዋር መሐመድ መጥቶ የሚያርፍበት ቤት ያለው ልጅ ነው የተቀበላቸው። እንትናን ሞጣን የተቀበለው። ሞጣ በሚስቱ የሰላሌ ኦሮሞ ነው፣ የሰላሌ ኦሮሞ ነው። ስለዚህ የሚስቱ ዘመዶች ተቀብለውታል። እዚህ ነው ያለው። ይህን ማወቅ ከፈለጋችሁ ማለት ነው። ምናልባትም ደግሞ ብሪጅስቶን ኮለን ያለችው ከብሪጅስቶን ጋር ተቀጣጥሮ ሊሆን ይችላል። ከዛም ውጭ ደግሞ ሌላም ቀጠሮ ሊኖረው ይችላል። ደግሞ መጎብኘት ይችላል፣ መሄድ ይችላል። ከእኔ ከዘመዴ ጋር ግን የሚያገናኘው ነገር የለም። ያረፈበት የተቀበሉት ፀጉሩን የሰሩት ሰዎች ግን እንደነገርኳችሁ ኦነጎች ናቸው። እና እንደዛ እየሰደባቸው እንዴት አክብረው እንደተቀበሉት አላቅም። ይኸው ነው። የሚቃወም ከሆነ ይምጣ። በፎቶ ሰዎቹን ማንነታቸውን ምንነታቸውን ግጥም አድርጌ ማሳየት እችላለሁ ማለት ነው። እና አንዳንዶቻችሁ ይሄን የምታወሩ ሰዎች አላችሁ። እኔን ገንዘብ አይገዛኝም። አበክሬ ደግሜ ደጋግሜ እነግርሃለሁ። እኔ ውድ ነኝ፣ ውድ ነኝ። ጥጋቤን ተመልከተው፣ ትዕቢቴን ተመልከተው፣ ትዕቢቴን ተመልከተው። ከፍየዋለሁ የሚል እና እዚህ በማስተማሩ በመድከሙ ከፍየዋለሁ የሚል ይምጣ። ይሄ ይገባል፣ የአገልግሎት ነው ብሎ ያለ ካለ ይምጣ። እርግጥ አሁን አሜሪካ ሲሄድ አላስተማርኩም፣ ምንም አላልኩም። ጓደኞቼ ግን ጓደኞቼ ካህናቱ፣ አባቶቼ ካህናቱ፣ ስም ልዘርዝር እንዴ? ስም ልጥራ እንዴ? በፍጹም እዚህማ መታ አትመለስም ብለው፣ እኔ የማልቀይራቸውን ታውቃላችሁ፣ እነዛን ቲሸርቶች ምናምን በፍጹም ብለው ያው ፕሮፌሰር አስመስለው እናቴ ከረባቱን ኮቱን ገዝተውልኛል። ደግሞ ለሻይ ብለው ሸጎጥ አድርገውልኛል። ያው መቼም እምቢ አላልኩም፣ ወንድሞቼ ስለሆኑ ማለት ነው። ወንድሞቼ ስለሆኑ እንጂ እኔ በቤተ ክርስቲያን አገልግሎት እንካ ብሎኝ ማለት አይደለም። አውደ ምሕረት ላይ ነው የምናገረው ገና ስጀምር ማለት ነው። ኢትዮጵያም ሂደህ ጠይቅ፣ እኔ ሰጥቼዋለሁ የሚል ይምጣ። ሰጥቼዋለሁ፣ በማገልገል ሰጥቼዋለሁ የሚል ይምጣ። አሉ አይደል? የምወርድባቸው ሰባኪያን አሉ። በጋሻው አለ፣ አብሬው አገልግያለሁ። አሸናፊ አለ፣ አብሬው አገልግዬ ጅማ አብረን አገልግለናል። እነ በሪሁን አሉ፣ አርሲ ነገሌ አብረን አገልግለናል። ለእኔ የሚሰጠኝን ለዘማሪያኑ ለሰባኪያኑ አከፋፍሉ ነው የምለው። ምክንያቱም እኔ የንጉሥ ልጅ ነኝ። እኔ ሰራተኛ ነኝ፣ በላቤ ማድር ነኝ። የቤተ ክርስቲያን አገልግሎቴን የማገለግለው አዎ በትርፍ ጊዜ ነው። ጭሬ ነው የምበላው፣ ጩኬ ነው የምበላው። ካሴት አለኝ፣ ግዙኝ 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 ብዬ ሳላፍር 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 ሰርቼ በላቤ ነው የምበላው። ነግሬያቸዋለሁ ከዚህ በፊት። ቁልቢ በሞንታርቦ መሸጥ የጀመርኩት እኔ ነኝ። መጥተው ምን ይሉኛል ሰባኪያኑ፣ ዘመዴ አንተ ትልቅ ሰው ነህ፣ አውሮፓ የምትሄድ ነህ፣ በአረብ ሀገር የምትሄድ ነህ፣ በአፍሪካ የምትዞር ነህ፣ በፓትርያርኩ በጳጳሳቱ ቤት የምትሰብክ ነህ። እንዴት አንተ እዚህ ካሴት ግዙኝ ብለህ? ይሄ የመምህራንን ክብር መጣል ነው። ይሄ የመምህራንን ክብር ዝቅ ማድረግ ነው። ሌላ ሰው ቀጥረህ አታሰራም እንዴ ምናምን ይሉኛል። የተፈጠርኩት ልሰራ ነው። ገበሬ ሆኖ የተፈጠረ አለ። ሐምሌ ላይ የጀመረ ነሐሴ፣ ሰኔ ቆፍሮ ብርድ፣ ዝናብ፣ በረዶ እየወረደበት፣ የመስከረም የጥቅምት ውርጭ እየወረደበት አርሶ አጭዶ ቆፍሮ ይበላል። ገበሬ ነው፣ የተሰጠው ጸጋ ነው። ግንበኛ አለ፣ ድንጋይ ቀጥቅጦ የሚበላ፣ አናጺ አለ፣ እንጨት ቀጥቅጦ የሚበላ፣ ሹፌር አለ፣ ጅቡቲ ድረስ አፋር በረሃ ድረስ በሊማሊሞ በምን መከራ እየበላ ልጆቹን የሚያሳድግ፣ ካህን አለ፣ 24 ሰዓት ቅዱስ እያለ እየጮኸ በሰዓታቱ በማህሌቱ በቅዳሴው የሚጮህ አለ። እያንዳንዱ ስራ አለው። እያንዳንዱ ጸጋ አለው። እኔ ደግሞ እንደ ዕድል የተሰጠኝ ጸጋዬ ሰርቶ መብላት ነው፣ ጮሆ መብላት ነው። ስለዚህ ካሴቶቼን አሳትማለሁ። ካሴቶቼን ቆሜ ይኸው ስሙት መዝሙሩን ግዙኝ እላለሁ። የተቀደሰ ነገር አልዘረፍኩም፣ አልሰረኩም፣ ሰርቼን የበላሁት። ክብር ኩራት አይሆነኝ፣ መኮፈስ ኩራት አይሆነኝ። መስረቅ ነው በቃ ሊያዋጣኝ የሚችለው። አልሰርቅም፣ እሰራለሁ ብዬ ሰራው። እንደዛ ይሉኝ የነበሩት ሰዎች ሲጠጡ ቆይተው ሰባኪ ነኝ የሚለው እዛ ሲበላ ቆይቶ ምን ሲል ቆይቶ ያቺው ነገሩ አልቃበት እኔ ካሴቶቼን ሽጬ ስዕሎቼን ሽጬ ጥግብ ብዬ ጥላዬን ይዤ ስዕለቴን ይዤ ለቅዱስ ገብርኤል፣ አምላከ ቅዱስ ገብርኤል የረዳኸኝ፣ ሞገስ የሆንከኝ፣ አንደበቴን የከፈትክ፣ ስራዬን የተባረክ ያረክ ብዬ ካገኘሁት ከሰጠኝ ላይ ሰጥቼ ደረቴን ነፍቼ መንገድ ላይ ደግሞ እንዳይቀሙኝ በባንክ ልኬ ወደ አዲስ አበባ በባንክ አስገብቼ ከዛ በኋላ የምሸጠው የለኝ ምንም የለኝ ጸሎቴን አድርሼ የዓመት ሰው በለኝ ብዬ ስመጣ ይመጣሉ እነዛ ዘመዴ አዲስ አበባ የምንሰጥህ አንድ 400 ብር አንድ 300 የለኝም ልክ ያለው ይጥፋ ኩራትህን ብላው ክብርህን ብላው እንዲህ ሆኜ ነው። መስክር ናና ውጣ መስክር። መምህር ጳውሎስ መልካ ስላሴ ውጣና መስክር። ምህረተአብ ውጣና መስክር። ውጣ ዋጋችሁን የሰጧችሁ እነ ዘሪሁን ሙላት ሌላ ውጡና መስክሩ። ሸንቆጥ አድርጊያችሁ የለ ና ውጣና መስክር። በላቤ ሰርቼን የበላሁት እኔ ፈጥሬን የበላሁት እኔ እና እኔ ስሰጥ የኖርኩ ነኝ። ልጥቀስ አሁንም፣ አዎ፣ ቀነኒሳ በቀለ፣ እነ አሰፋ መዝገቡ፣ እነ ኃይሌ ገብረስላሴ፣ እነ ሚሊዮን ወልዴ፣ እነ ማን አትሌቶቹ፣ በዛን ዘመን የነበሩት አትሌቶች በሙሉ፣ እነ ተስፋዬ ጅፋር፣ እነ ተስፋዬ ቶላ እኔ ጋር የሚመጡ ነበሩ። ተስፋዬ ቶላ እኔ ሚዜው ነኝ። ተስፋዬ ጅፋር የልጁ የወንዱ ልጄ የክርስትና አባቱ ነው። እስከዚህ ድረስ የኔ ናቸው። እነ ቀነኒሳ ስንት የገዳም ስራ ያሰሯቸው ናቸው። እግዚአብሔር በሚያውቀው ብጋብዛቸው እንጂ ጋብዘውኝ አያውቁ። ደስ የሚለኝ አሳ ቤት እንሄዳለን። አሳ ቤት 100 ምናምን ብር ነበር። አርባ ምንጭ አሳ ቤት ይባላል። እዛ መስጊድ ጋር ሰጥቼ ነው። ስም ጠርቻለሁ። ይኸው ጠይቃቸው፣ ጠይቁት ሂዱና። ስም እየጠራው ነው የማወራ፣ ስም እየጠራው እስከዚህ ድረስ ድፍረት አለኝ ማለት ነው። እና በጣም ድሃ ጭንቅላት ያላችሁ፣ በሰው ገንዘብ ጥገኝነት የለመዳችሁ እናንት ሙዳይ ምጽዋት ዘራፊዎች፣ እናንት ለእንጀራ ስትሉ የወጣችሁ፣ የሰው ማንነት፣ የሰው ምንነት፣ የሰው ክብር፣ የሰው ምን ጥጉን የማታውቁ እንደናንተው ለሚመስላችሁ ሰዎች ዘመድኩን እኔ ውድ ነኝ፣ ውድ ነኝ። ቢዝነስስ ልስራ ብል በደቂቃ መስራት ያቅታል እንዴ? GoFundMe ከፍቶ ምናምን ከፍቶ ምናምን ያቅታል እንዴ? ያቅታል እንዴ? አያቅትም፣ አያቅትም። ድሃ እንደዚህ ብጭቅጭቅ ያለ ስንለብስ እንደዚህ ምናምን ወረድ ስል መሰለ፣ ዝም ብዬ መሰለ እንዴ? ጠይቀው። ዳንኤል ክብረትን የምታገኙ ጠይቁት፣ ጠይቁት። ዘመዴ እንዴት ነው በገንዘብ በኩል ያለበት ሁኔታ በለው፣ ይነግርሃል። ኮተታም ያንተን እንጭጭ እኔ ጋር አምጥተህ እኔን እንደዚህ እንደዚህ ነው በገንዘብ ተገዝቶ ምን እንዳያደርግልኝ። ባለቤቴ ትሰራለች። በቀን አንዴ ለሚበላው ነገር አውሮፓ ሆነን ምግቡን የናቅን ሰዎች ነን እኛ። ጉራ አይደለም የምነግርህ። ልጄ ወንዱ ይሰራል፣ ሴት ትማራለች። ለምናምናምን ለብልጭልጭ ነገር ለምናምን የመጣን ሰዎች አይደለም። Junk food እንኳን የምንመገብ ሰዎች አይደለም። አይደል? አንመገብም፣ አልመገብም፣ አንበላም፣ አንበላም። ይሄን በደንብ እንድትረዱ ነው እና እንድትማሩት ነው። ይሄ ረሃብ ያስወጣችሁ ሰዎች፣ ቲክቶክ እንኳን ስትሰሩ እየበላችሁ ድህነታችሁ የጠራችሁ ሰዎች፣ ጊዜያችሁን እልህ የምትወጡበት፣ ወጥ እየሰራችሁ የምታወሩ፣ እዩልኝ የምትሉ፣ kitchen ኣችሁን ኩሽናችሁን ክትፎ ምናምን ርካሽ እኮ ነው እዚህ ስጋው ርካሽ፣ ምኑ ርካሽ። ይህንን እያደረጋችሁ እሷ ተመችቷት ነው ያለችው፣ እሱ ተመችቶት ነው ያለው በሚበላው ምግብ ያ በራባቸው ሰዎች ላይ mood የምትይዙ የምታላግጡ የደሃ ልጆች ድሆች፣ እዚህ ሀገር ተለበሰ አልተለበሰ የአየር ጸባዩ ፏ የሚያደርግ ነው። የውሃው የአየሩ ጸባይ ጸዳ የሚያደርግ ነው። ልብስ ምንድን ነው? እዚህ ውሻ የሚለብሰው ነው፣ ርካሽ ነው። ይህንን ለብሳችሁ show የምታሳዩ ማን ላይ ነው? ለማሳየት አይደለ? ገጠር ለቀረው ወንድምህ፣ ገጠር ለቀረው እህትህ፣ ስንቱን በሊቢያ በረሃ የሚበላው አንተ የምታሳየው ቪዲዮ እኮ ነው። እሱ ስለ ራበው እዛ እኔም ብሄድ እንደዚህ እበላለሁ እያለ ነው። ሰቀቀናሞች፣ ድህነት የጠራችሁ ኮልኮሌያሞች፣ ይሄ በራሳችሁ መነጽር ሰው እንዳታዩ፣ ሰው እንዳታዩ። እዚህ ስለለፈለፍኩ እዚህ ምን ስላልኩ ልክ እንደናንተው ሆኜ ልጫወት እብድ እብድ ብዬ እንጂ አብዛኞቹን አሁን እዚህ እነ ዋና አማራ ምናምን የሚባሉት ጋር ያሉትን okay ሪፖርት እያደረጉ ነው። Tap tap አድርጉ። ሪፖርት እያደረጉ ነው። ይሄን መስማት የለበትም ብለው ሪፖርት እያደረጉ ነው። እየነገርኳችሁ ነው። ይሄ እነ ዋና አማራ ምናምን ያሉትን ቅጥረኞች ስለሆኑ፣ ሰቀቀናም ስለሆኑ፣ የኢኮኖሚ ችግር ስለሆነ ጥሏቸው የመጣው እነሱ የሚያወሩትን ሰቀቀናም ወሬ ይዛችሁ መከራ አትብሉ ልላችሁ ፈልጌ ነው። እና እኔ ጸዳ ያልኩ ነኝ በዚህ በኩል። ይሄን ስናገር በፍጹም ብሎ ይምጣ። የወቀስኳቸው፣ የነገርኳቸው፣ የተጣላኋቸው፣ ትክክል አይደለሁም ያልኳቸው ወንድሞች ውሸቱን ነው ብሎ ይምጡ። እምሰጥ ነኝ እንጂ የምቀበል አልነበርኩም። ቀጣሪ ነበርኩ እንጂ የምቀጠር አልነበርኩም። አሁንም የአማራ ጉዳይ ፍጻሜውን ሲያገኝ፣ የአማራ ጉዳይ ፍጻሜውን ሲያገኝ እኔ ወደ ቤተ ክርስቲያን አገልግሎት እመለሳለሁ። ገዳማትን ወደ ማነጽ፣ ፕሮጀክቶችን ቀርጾ የኖርኩበትን የመባረክ ዘመን አመጣዋለሁ። እስካሁንም የምጠበቀው በአባቶቼ ጸሎት ነው። በየትኛው እውቀቴ፣ በየትኛው ገንዘቤ፣ በየትኛው ምኔ ነው የምጠበቀው? በሲኦል መሃል ቆሜ ገነት እንዳለ ሰው እንደዚህ በእውነት፣ በጉልበት፣ በኃይል፣ በስልጣን የምናገረው የምጮኸው ዝም ብሎ ይመስላችኋል እንዴ? የእግዚአብሔር ጥበቃ ባይኖር፣ የእግዚአብሔር ጥበቃ ባይኖር፣ የአባቶቼ ጸሎት ባይረዳኝ፣ የአክሱም ጽዮን፣ የአብርሃ ወአጽብሃ፣ የገርአልታ፣ የደብረ ዳሞ፣ የይምርሃነ ክርስቶስ፣ የዋልድቢት ማርያም፣ የናኩቶ ለአብ፣ የአሸተን ማርያም፣ የቅዱስ ላሊበላ፣ የሐይቅ እስጢፋኖስ፣ የደሴ መድኃኔ ዓለም፣ የግሸን ደብረ ከርቤ፣ የጣና ክርስቶስ ሰምራ፣ የዋልድባ፣ የጎንደር የ44ቱ ታቦታት፣ የጣና ገዳማት፣ የነ መርጦ ለማርያም፣ የነ ዲማ ጊዮርጊስ፣ የነ ደብረ ሊባኖስ፣ የነ ቁልቢ፣ የነ ቲሳ፣ የነ ደብረ ብርሃን ስላሴ፣ የነ ጻድቃኔ፣ የነ ሰላ ድንጋይ ማርቆስ፣ የነ ኮምቦልቻ ማርያም፣ የስንቱን ልንገራችሁ የደከምኩባቸው፣ ደቡብ ወሎ፣ ደቡብ፣ ሰሜን፣ ምስራቅ፣ ምዕራብ፣ የነሱ አባቶች ጸሎት፣ የዙራምባ አባቶች ጸሎት፣ የቤተልሔም አባቶች ጸሎት፣ የደከምኩባቸው፣ እግራቸውን ሙጢም ብዬ ጎደለኝ ያሉትን ለምኜ ሞልቼ፣ የነሱ አቡነ ዘበሰማያት፣ የነሱ ጸሎተ ማርያም ነው እንጂ የሚጠብቀኝ እንደ እሳቱ፣ እንደ ምላሱ፣ እንደ ዛቻው፣ እንደ ምኑ የምቀመጥ መስሎሃል እንዴ? ዙሪያዬ በእሳት አጥር የታጠረው ጠባቂዬ የማያንቀላፋ ስለሆነ ነው። እሞታለሁ። አዎ እሞታለሁ። መቼ? አንድ ቀን እሞታለሁ። ሰው ነኛ። ልሞት ነዋ የተፈጠርኩት። ግን እስክሞት ድረስ ስራ ሰርቼ እሞታለሁ። እንዳንተ በልቼ ጠጥቼ መተኛት፣ በአፌ መጸዳዳት ሳይሆን እኔ ስራ ሰርቼ ለትውልድ የሚቀመጥ ሐውልት ማስታወሻ ሰርቼ ነው የማልፈው ማለት ነው። ስለዚህ ሰውን በዚህ የምትለኩ ሰዎች ትክክል አይደላችሁም። እኔ መረጃ ቲቪ ላይ የማገለግለው በነፃ ነው ብያለሁ። አዎ፣ ከፈልኩ ብሎ ይምጣ ኤልያስ ክፍሌ፣ ከፈልኩ ብሎ ይምጡ የመረጃ ቦርዶች። አልከፈሉኝም። ያልከፈሉኝን ታዲያ አምጥቼ ከፈለኝ እለዋለሁ? አልከፈሉኝም። የአየር ሰዓት ሰጥተውኛል። ከክፍያ በላይ ነው። ለህዝብ ድምፅ እንደሆን፣ ለህዝብ ቃሌን እንዳሰማ አድርገውኛል። ማንም አይገዛኝም። ማንም አይከፍለኝም። የሚከፍሉኝ ከሆነ ዛሬ አቁሙ። ይኸው ተናግሬያለሁ። አልከፈሉኝም፣ አቁሙ ዛሬ። እንዲህማ እያልከን እኛ ለአንተ አንከፍልህም ብለው ያቁሙ። እንዳንተ በአንተ ጫማ አትለካኝ፣ በአንተ ጫማ አትለካኝ። አንተ 7200 ዶላር ትቀበላለህ በወር፣ ለቢሮ 60 ሺህ ዶላር የህዝብ ገንዘብ ትበላለህ። አንተ እዚህ በአማራ ስም ገንዘብ ሰብስበህ ትበላለህ። እንዳንተ በላተኛ መስላለሁ። ሆዳሙላ፣ ሆዳሙላ። አልበላውምም ያበላኝም የለም። አንድ screenshot ባሳያችሁ ትገረማላችሁ። እግዚአብሔር ምስክሬ ነው። አንድ screenshot ባሳያችሁ ማለት ነው። በእውነት ላሳያችሁ። ምን ትላለች? ትላንት ነው የምትነግረኝ አንዷ፣ እና አቋረጥኩ ነው የምትለኝ። ምንድን ነው የምታቋርጠው? እንያት። ይቺ ማቋረጫ የሆነች ሴትዮ። በወር በወር ይሄ የምነግራችሁን የቤት ኪራይና ምናምን በጣም ሁነኛ ሰዎች አሉ፣ እንትን የሚሉ፣ የሚሳተፉ ማለት አንተ አገልግል እኛች እናደርጋለን የሚሉ። እና ተመልከቷት። "Your customer canceled automatically payments" ይላል። እና በቃ የምትከፍልህን፣ በወር በወር የምትሰጥህን automatically አቁማለች ይላል። እሺ ስንት ብር ነው የምትሰጠኝ እቺ ሴትዬ ብዬ ጠየቅኩኝ። እና ስጠይቃት በእውነት ይሁት እንዴት ላርግ እንትኗን ልከልለውና ኢሜይሏ ደግሞ እንዳይያዝ እላችሁ $5፣ $5፣ $5 በወር ትለግሰኝ ነበረ። በቃ እስክንድርን ተናገርከው እና የጎንደርን squad ተናገርክ፣ ደረጀ በላይን አስቀየምክብኝ፣ ትክክል አይደለህም። ከዛሬ ጀምሮ ያለኝን ነገር አቋርጫለሁ፣ $5 አቋርጫለሁ አለች። እና ባንኬ ውስጥ እንደውም ካለ ከዚህ በፊትም የሰጠችው ካለ ተጠራቅሞ ቢመለስላት። ይሄ 1 ብር የታክሲ ሰጥተው ውጭ እንዳታድርሺ፣ ጓደኛ እንዳታበዛ የሚሉ ሰዎች አሉ። እንደዛ እኔ ያንቺን 5 ብር ይዤ ነው እንዴ? ያንቺን $5 ይዤ ነው እንዴ እንትን የምለው? ይሄ እንግዲህ የድህነት ውጤት ነው እና ዓላማው ያልገባቸው ሰዎች ውጤት ነው። ሌላውን በገንዘብ ቀጥረው ማሰደብ፣ ሌላውን በገንዘብ ቀጥረው አፈር ከድሜ ማብላት የለመዱ ሰዎች አሁንም እዚህ ጋር ለእኔ ይህንን ድጋፍ አደርጋለሁ ያለችዋ ሴትዮ ከዛ እሷን የሚነካ ነገር፣ የእሷን ስሜት የማይመሰ ቱግ ብላ automatically cancelled። ስንት? $5። እኔ ጨምሬ እሰጥሻለሁ፣ ንገሪኝ። እንዲህ አይነት እንዳለ ይዣቸዋለሁ። የሚገርማችሁ ነገር እንዳለ ይዣቸዋለሁ። ይወጣሉ፣ ይወጣሉ፣ ይወጣሉ። የሚገባ አለ፣ ወዲያው ደግሞ መልሶ የሚገባ ሌላ ሰው አለ። አላቋረጠም ማለት ነው። እና ይሄንን ስለ ገንዘብ የምትጽፉ ሰዎች ስላላችሁ እናንተ ረሃብተኞች፣ እናንተ ረሃብተኞች አልፋታችሁም ለማለት ነው። እንግዲህ ወደ ዛሬው ስንገባ ዛሬ ርዕሰ አንቀጻችንን እንጽፋለን ነበረ። ርዕሰ አንቀጻችንን ከማክሰኞ እስከ ረቡዕ እንጽፋለን። ቅዳሜ ተቀበል ነው። እሁድ መረጃ ቲቪ ነው። ሰኞ እረፍት ነኝ። ቀንሻለሁ፣ ቀንሻለሁ። ምክንያት የቀነስኩበት ዋናው ምክንያት ልናገር። አንደኛ አሁን ብዙ የአማራ ልጆች መጥተዋል። በቲክቶክ እያየው ነው፣ በቴሌግራም እያየው ነው። ብዙ የአማራ ልጆች መጥተዋል። የአማራ ልጆች መጥተዋል። አሁን ቴሌግራም ላይ ምናምን ላይ እያየው ነው። እነ ሞገሴ ሽፈራውን የመሳሰሉ፣ ባህር ዳር ዊኪሊክስ የሚባሉ፣ አማራ ፋኖ ምናምን የሚሉ በጣም ብዙ ብዙ የአማራን case፣ የአማራን ጉዳይ ይዘው ወደፊት የመጡ ሰዎች አሉ። ስለዚህ እኔ ሸክም እየቀለለልኝ ነው እና ልቤ አይጦዝም፣ ማረፍ ደግሞ አለብኝ። ያለፉትን 6 ዓመታት ያለማቋረጥ ደረቴን እስኪያመኝ ድረስ ጮክ ያለው ያለምንም ሳንቲም፣ ያለ እናንተ በተራ ምድራዊ ነገር ስለምታዩት ማለት ነው። አለቀ። አውሮፓ ተቀምጬ እኔ በአውቶቡስ ነው የምጠቀመው፣ በእግሬ ነው የምሄደው፣ ባቡር ነው የምጠቀመው። እና አውሮፓ ተቀምጬ እኔ ገንዘብ የምናምን እንደዚህ ሰብስቤ መኪና መግዛት አቅቶኝ ነው? እዚህ ካልሲ በለው መኪና ምን አሮጌ መኪና ይዞ መንቀሳቀስ አቅቶኝ ነው? አይደለም። መንጃ ፈቃድ አጥቼ ነው? እኔ ሶስተኛ መንጃ ፈቃድ፣ international መንጃ ፈቃድ ያለኝ ሰው ነኝ። አንተ መኪና የሚባል ስትሰማ እኔ መኪና ነበረኝ። ስለዚህ እኔም እረፍት ያስፈልገኛል። አሁን የሚያሳርፈኝ ስለመጣ ማለት ነው። የሚያሳርፈኝ ስለመጣ እረፍት ያስፈልገኛል እና ቅዳሜ ዘና ፈታ ላለው ተቀበል ነው ፕሮግራማችን ግጥም ነው። ስለዚህ ማክሰኞን ጀምርና አርብ ድረስ እንጽፋለን። እሱንም እቀንሳለሁ። አሁን ርዕስ አንቀጽ የሚባለውን እቀንሰዋለሁ። በሳምንት አንድ ቀን 10 ገጽ ልጽፍ እችላለሁ። በቃ አለቀ። በሳምንት አንድ ቀን ልጽፍ እችላለሁ። ምክንያቱም የሚተካኝ አግኝቻለሁ። ባለቤቶቹ ራሱ አማራንን የሚሉት ባለቤቶቹ መጥተዋል። ክችች ያሉ፣ ድርቅ ያሉ፣ የማይታለሉ፣ የማይሰናከሉ፣ ሐሞተ መራራ ቆፍጣና እያየው ነው። እግዚአብሔር ያበርታቸው፣ እግዚአብሔር ያስፋቸው። በእውነት ከባድ ተስፋ የነበረኝ እኔ ቢስተካከል ብዬ አንደበተ ርቱዕ ስለሆነ ሞጣን ነበረ። ሞጣ ፋርነቱ እውነት እያለው አንደበተ ርቱዕ ሆኖ ግን ፕላን የለውም፣ እቅድ የለውም። እና ሌሎች የሚናገሩ ሰዎች ቢነሱ ደግሞ በጣም ደስ ይለኛል። በእውነት የሚጽፉ ሰዎች፣ ምን የሚሉ ሰዎች ሲመጡ ደስ ይለኛል። አሁን ላላችሁት ግን እግዚአብሔር ያክብራችሁ፣ ያበርታችሁ፣ ያብዛላችሁ። እናንተ ደግሞ subscribe አድርጓቸው፣ like አድርጓቸው፣ share አድርጉላቸው፣ ተከተሏቸው። በእውነት ተከተሏቸው። ሲያጠፉ ደግሞ እረፉ እንላቸዋለን። እስኪያጠፉ ድረስ ደግሞ ትከተላቸዋላችሁ። ስለዚህ ዛሬ እሱን ነበር አቀርባለሁ ያልኩት። ነገር ግን ያን ከማቅረቤ በፊት ብጽፈው አልወጣልህ ስላለኝ በቃሌ ልናገረው ብዬ ነው የመጣሁት። በቃሌ ልናገረው ብዬ ነው የመጣሁት። ስሙ ሁላችሁም። እንግዲህ እኔ ያቺን ከጻፍኩ በኋላ መሬት ድረስ ሄዷል። የጎንደሩ የፋኖ መሪዎች የወሎ የፋኖ መሪዎች፣ የሸዋ ፋኖ መሪዎች፣ የጎጃም የፋኖ መሪዎች ጥያቄ አቅርበውልኛል። ዘመዴ ምንድነው ችግሩ ብለው አቅርበውልኛል። ችግሩ ይሄ ነው፣ ይሄንን ነው የማቀርበው ብያቸዋለሁ። ጸጥታ ነው የሰፈነው ማለት ነው። ጸጥታ ነው የሰፈነው። ይህን ስል ደውላችሁ መጠየቅ የምትችሉትን ነው የምነግራችሁ። ምክንያቱም መስተካከል አለበት። እዚህ ያደረስነው የፋኖ ትግል መበላሸት ስለሌለበት ማለት ነው። መበላሸት የለበትም። መበላሸት የለበትም። ይሄ ይበላሻል ብላችሁ መደገፍ የለባችሁ። በዓላማዬ ጸንቻለሁ። ዝንፍ ዝንፍ አላልኩም። እንደ ጋሪ ፈረስ እንደዚህ ቀጥ ብዬ አስሬ ለክቼ እየሄድኩ ነው። የተሳፈርኩት አውቶቡስ ቀራኒዮ እንዲያወርደኝ ነው የተሳፈርኩት። ጥብርያዶስ ማዶ አሳ ወጥቶ ሲበሉ አልወረድኩም። በነ ዶኪማስ ቤት አልወረድኩም። ወይን ልጠጣ ሰርግ የሰርጉን ጭፈራ ላይ አልወረድኩም። በሳሌው ምንጭ ጋር ልጠመቅ ብዬ ውሃ ጸበል ልጠጣ ብዬ አልወረድኩም። አምስት አሳና ሁለት አሳና አምስት የገብስ እንጀራው ተባርኳልና ሄጄ ልብላ አላልኩም። ተሳፍሬያለሁ። የምወርደው ቀራኒዮ ብዬ ሄጃለሁ። ስንቱ ከመንገድ ወረደ፣ ስንቱ ተንጠባጠበ፣ ስንቱ ቃሉን በላ፣ ስንቱ ረከሰ፣ ስንቱ ወደቀ፣ ስንቱ ተጠለፈ፣ ስንቱ ተወቀሰ፣ ስንቱ እላይ ደርሶ ተፈጠፈጠ። ወይ ፍንክች ያባሊ ቢላዋ ልጅ ብዬ ቀጥ ብዬ ያለሁት እኔ ነኝ። እያፍረከረኩ አንደበቴ እሳት እየሆነ እየፈጃቸው፣ ሰይፍ ሆኖ እየቆራረጣቸው፣ ብዕሬ የእሳት አለንጋ፣ የእሳት ጅራፍ፣ የጭቃ ጅራፍ እየሆነ እየዠለጣቸው ስንቱን አፈር ከድሜ ያበላሁት። እንቁጠር፣ ከጳጳስ እንቁጠር፣ ከቄስ ከመነኩሴ እንቁጠር፣ ከሼክ እንቁጠር፣ ከጋዜጠኛ እንቁጠር፣ ከአክቲቪስት እንቁጠር፣ ከፖለቲከኛ እንቁጠር፣ ከፖለቲካ ድርጅቶች እንቁጠር፣ እንቁጠር ወይ ዠልጬ ዠልጬ መስመር ያስገቧቸው ከነ አለመኖራቸው ከነ ስም አለመጠራራቸው የጠፉ ሰባኪውን እንቁጠር፣ ሰባኪውን እንቁጠር፣ እንቁጠር ወይ ቢገባቸው ኖሮ ቃሌ ሰይፍ ቃሌ እሳት ሆኖ የፈጃቸው እውነት እኔ ጋር ስላለ ነው። እውነት እኔ ጋር ስላለ ነው። ሰራዊት የለኝ፣ ወታደር የለኝ፣ ፖሊስ የለኝ፣ ሚኒሻ የለኝ፣ ጦር የለኝ። በቃ ጦሬ እኮ ምላሴ ነው፣ አንደበቴ ነው። ጦሬ እኮ ብዕሬ ነው። ብዕሬ ነው የፈጀው፣ ብዕሬ ነው የጨፈጨፋቸው፣ ብዕሬ ነው የረፈረፋቸው። የተቆለሉትን በመስቀል በካባ በቆብ የተሸፈኑትን ገላልጦ ብዕሬ ነው ጅራፍ ሆኖ የመላለጣቸው። እመን። ካመንክ ትቀበላለህ፣ ካላመንክ እኔ እቀጥላለሁ። አለቀ። ማንን ተጋፋው? ማንን ነፃ ትግል ገጠምኩ? ማንን ቦክስ ገጠምኩ? አልገጠምኩም። ማንን ጦር ልኬ እሰሩት ያዙት አልኩኝ? አላልኩም። 10 መስመር እጽፋለሁ፣ ጠብ ነው ማረግህ። አንድ ሰዓት እናገራለሁ፣ ጠብ ነው ማረግህ። ይሄን ያደረገ እግዚአብሔር ነው የተናገረኝ ማለት ያለብህ አንተ ነህ እንጂ እኔ አይደለሁም። ለምን ደግሞ አታሸንፉኝ ይላሉ። እኛ በድርጅት ነው ያለነው። ዘመድኩን ብቻውን ነው ያለው፣ ይወድቃል። ዘመድኩን ብቻውን ነው ያለው፣ ይሸነፋል። ዘመድኩን እንደዚህ ነው ያለው፣ እንደዚህ ይሆናል ትላለህ። ከእኔ ጋር ያለውን የታባክ ታውቀዋለህ። ከእኔ ጋር እኮ ያለው እንቅልፍ የማያውቅ፣ የማይጠብ፣ የማይተኛ፣ ዘላለማዊ፣ ኃያል፣ ብርቱ፣ ክንደ ብርቱ፣ ጠንካራ፣ አልፋና ኦሜጋ፣ የማይሸነፍ ከኔ ጋር ያለው እኮ እሱ ነው። አታየውማ፣ አትመለከተውማ። ንቀህ ነው የምትመጣው። ይህን ገለባ፣ ይህን አጭር፣ ይህን ቀጫጫ፣ ይህንን የሐረርጌ እብድ፣ የሐረርጌ ቆቱ ማን አለ አጠገቡ? ማንም የለም። እኛ እኮ ድርጅት ሊቀመንበራችን እከሌ ነው፣ ገንዘብ ያዣችን እከሌ ነው፣ እነከሌ እነከሌ ፋይናንስ ያደርጉልናል። በፖለቲካው በኩል እነከሌ ያሉልን፣ ሚኒስትር እከሌ አለች፣ እንትን ምን አባቱ ያመጣል እሱ ብቻውን ነው ይላል። እኔን ብቻዬን ነው የምታየኝ። ከእኔ ጋር ያሉትን የት አባህ አያቸው? የት አያቸው? በግራዬ ማን እንዳለ በቀኜ ማን እንዳለ የት አየ? ከፊት ከኋላ ያለው ማን እንደሆነ የት አየ? ገፍተህ ማጥለኝ ንቀህ እሱ ይወድቃል ብለህ እኔ ተራምጄ የሚሄደው እኔን እዚህ ያቆመኝ እውነት ስላለ ነው። ያን እውነት ማሸነፍ ስለማትችሉ ነው። ያን እውነት ማሸነፍ ስለማትችሉ ነው። ይህን በደንብ መረዳት አለባችሁ።
ለዚህ ነው ይሄ የቲክቶኩ የሚጠቅመው፣ ዩቲዩቡ የሚጠቅመው፣ ፌስቡኩ የሚጠቅመው እንዲህ ቁም ነገር እንድትማማርበት ነው። ወንድ የሆንክ እስቲ ናና እንደኔ በ confidence ተናገር። ናና እንደኔ ተነጋገር እስቲ፣ ቅረብ እናውጣ። ይህን የመሰለ ህዝብ፣ ይህን ያህል ህዝብ ተቀምጦ፣ 4200 ሰው ተቀምጦ ለምንድን ነው በእኔ ቲክቶክ ውስጥ ስድብ የሌለው? ለምንድን ነው? ስለተጋፈጥኩ፣ እውነቱን ስለምናገር፣ ቃሌ ሰይፍ ሆኖ ስለሚገባ፣ ስለሚመትራቸው፣ ስለሚመታቸው፣ እስላም ይሁን፣ ጴንጤ ይሁን፣ ኦርቶዶክስ ይሁን፣ ካቶሊክ ይሁን፣ ባለጌ ይሁን፣ ወራዳ ይሁን፣ ውሸታም ይሁን፣ ቃሉ ኃይለኛ ስለሆነ፣ የኔ አይደለም፣ የኔ ቃል ስላልሆነ ነው። ከእኔ ጋር ያለው ኃይለኛ ስለሆነ ነው። ተሟገተኛ ናና ውጣና ተሟገተኛ። ይህም በዚህ ማየት ትችላላችሁ። ስለዚህ እየቀነስን ነው የምንመጣው። ግን በ15 ቀን አንድ ቀን መጥቼ ቲክቶኩን ደግሞ እንዲህ አረጋግቼው እመጣለሁ። አረጋግቼው ልብ ብላችሁ ስሙኝ። የመሬት መንቀጥቀጥ ልጽፍላችሁ የነበረው የመሬት መንቀጥቀጥን ነው። እንግዲህ ዘንድሮ ከባለፈው ዓመት ጀምሮ፣ ከ2016 ጀምሮ የመሬት መንቀጥቀጥ በኢትዮጵያ መጥቷል። የመሬት መንቀጥቀጥ በአክሱምና በኦሮሚያ ተከስቷል። በአክሱምና በኦሮሚያ፣ ልብ ብላችሁ ስሙኝ። ይህም በመናገሬም አሁን ጧ የሚል አለ። ፈንዳ ፈንዳ፣ የምነግርህ እውነቱን ነው። የመሬት መንቀጥቀጡ የተከሰተው በአክሱምና በኦሮሚያ ነው። የመሬት መንሸራተት በሰሜን ጎንደርና በደቡብ ነው። በኦሮሚያም ተከስቷል፣ በወለጋ በሌላም ቦታ ተከስቷል። የመሬት መንቀጥቀጡ ላይ አወራለሁ። የመሬት መንቀጥቀጡ በትግራይና በኦሮሚያ ነው የተካሄደው። የትግራዩ ምን ሆኖ ነው የተንቀጠቀጠው ያላችሁኝ እንደሆነ ሁላችሁም ሌላ ሌላ ነገር ትላላችሁ። ጂኦሎጂስቶች፣ የከርሰ ምድር ተመራማሪዎች፣ የዚህ የመሬት መንቀጥቀጡን የሚሰሩ ሰዎች የመሬት የቀለጠው አለት በምስራቅ መጥቶ በሰሜን ሲገናኝ ከዛ በኋላ ያ ምችት ሲፈጥር ከዛ መሬት ተንቀጠቀጠ ምናምን ምናምን ትላላችሁ። መሬት የሚንቀጠቀጠው፣ ምድር የሚንቀጠቀጠው በእግዚአብሔር ቁጣ ነው። ይሄ የእኔ እምነት ነው። ሳይንስህን ይዘህ መብትህ ነው። እኔ የማምነው፣ እኔ የማውቀውም ምድርን የሚያንቀጠቅጣት እግዚአብሔር ነው። ምድርን የሚከፍታት እግዚአብሔር ነው። ዳታና አቤሮን የዋጠች፣ ባህረ ኤርትራን ለሁለት የከፈለ እግዚአብሔር ነው። መክፈል የሚችልም እግዚአብሔር ነው። እግዚአብሔር ሰውን ሲቆጣ ምድሪቷ ትንቀጠቀጣለች። ክርስቶስ በተሰቀለ ሰዓት ፍጡራን በሙሉ አልቻሉም፣ አልቻሉም። የሰውን ልጅ ጭካኔ አይታ ፀሐይ፣ የሰው ልጅ ከእጁ በልቶ በታምራቱ ድኖ ከሙት አስነስቶት ያን ሁሉ ድንቅ ያደረገለትን ጌታ በቀራንዮ አደባባይ ላይ ልብሱን ገፎ እርቃኑን አቁሞ ሲሰቅለው እንደ ሰው የተፈጠረችዋ ፍጡር የሆነችዋ ፀሐይ ጨለመች። በቃ አጨለመችው። አምላኳ እርቃኑን እንዳይታይ ማለት ነው። አሁን ሳይንስ ይሄንን ግርዶሽ ነው ይለዋል። ግርዶሽ ሆኖ ነው፣ እንደዚህ ተጋርዶ ነው፣ ጨረቃ ጋርዳው ነው ሊል ይችላል። ጨረቃ ደግሞ አለቀሰች፣ ደም ሆነች ነው የሚለን መጽሐፍ ቅዱስ። ጨረቃ ደም ደም ሆነች። የቤተ መቅደስ መጋረጃ ለሁለት ተቀደደ፣ አለቶች ተሰነጠቁ፣ የምድር መናወጥም ሆነ፣ ከሙታንም ብዙዎች ተነስተው ሄዱ። ይሄን ነው የሚነግረን። ከዋክብት ረገፉ ነው የሚለን፣ ረገፉ ነው የሚለን። አምላካቸው እርቃኑን ተሰቅሎ ሲያዩ ፍጥረታት በሙሉ አዘኑ። ፍጡር የተባለ የሰው ልጅ ጨካኝ ሆኖ አምላኩን ሲሰቅል፣ ጎኑን ሲወጋ፣ የእሾህ አክሊል አድርጎ ሲያሰቃይ፣ በጅራፍ ሲገርፍ፣ በመውደቅ በመነሳት በመከራ መስቀል ላይ ሲሰቅለው ሌሎቹ ፍጡራን በጌታ በቃሉ የተፈጠሩት ግማሹ በነቢብ በቃል የተፈጠረ ነው ይሁን ተብሎ እንደ ፀሐይ እንደ ጨረቃ፣ ግማሹ ደግሞ በመዳሰስ ነው፣ ልክ እንደኛ በቃል ነው። ግማሾቹ ደግሞ እንደኛ ሰው፣ የሰው ልጅ ለምሳሌ አሁን ከመሬት አንስቶ አበጅቶ ነው የሰራን። ይህ ሁላ ፍጥረታት በባህር ያለው በምን ያለው በምን በሙሉ የእሱ ፍጥረታት ናቸው። ከነዚህ ፍጥረታት መካከል ሰው የተባለ፣ እኔ እናንተ የሆንን ሰው የተባልን ጨክነን አምላካችንን ስንገድል በብዙ ሚሊየን ኪሎ ሜትር ርቀት ላይ ያለችዋ ፀሐይ የአምላኬን እርቃኑን አላሳይም ብላ ጨለመች። በቃ ጨለመች። አዎ፣ ጨረቃ ፀሐይ ስትጨልም የምትወጣው ጨረቃ ናት፣ የምትገለጠው ጨረቃ ናት። ደም ሆነች፣ እሷም አለቀሰች ማለት ነው። ጨረቃ ደም ስትሆን ብርሃናቸው የሚታየው ከዋክብት ናቸው። እኛስ ከፀሐይ በምናገኘው ብርሃን፣ ከጨረቃ በምናገኘው ብርሃን አይደለም ወይ እንዲህ የምናበራው? እኛ ከነሱ በምን እናንሳለን ብለው እንደ ጨረቃ ደግሞ ረገፉ። ምድር ደግሞ እኔ ላይ ቆሞ እንዴት አምላኬ ይሰቀላል ብላ ተንቀጠቀጠች። አለቶች ተሰነጠቁ። የቤተ መቅደስ መጋረጃ ለሁለት ተከፈለ። ሙታን ተነሱ ለመመስከር የሰቀላችሁት አምላካችንን ነው በማለት ማለት ነው። ለብዙዎችም ታዩ ይለናል። ለብዙዎችም ታዩ ይለናል። ስለዚህ መሬት ሊንቀጠቀጥ፣ መሬትን ሊያንቀጠቅጥ የሚችለው እንደ እኔ ሙስሊሞች ምን እንደምትሉ እናንተ ናችሁ የምታውቁት። ፕሮቴስታንቶች ምን እንደምትሉና የሳይንስ ሰዎች፣ የኢሬቻ ሰዎች፣ የዋቄፈና ሰዎች እናንተ ናችሁ የምታውቁት። እኔ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይነቴ ፍጥረታትን የሚያዝ፣ ፍጥረታትን የሚሰራ፣ ፍጥረታትን ሁን አድርግ የሚል እግዚአብሔር ነው። ጻፉት እስቲ እግዚአብሔር ብላችሁ ምድርን የሚያንቀጠቅጣት ማን ነው? ጻፉልኝ። አትፍሩ። ይሄ ቲክቶክ ላይ የሚሆነው ይሄ ነው። ግቡ፣ ውጭ ያላችሁት ገባ ገባ በሉ። 2 ሚሊዮን ሰው ነው ያለው። Tap tap አድርጉ። ታች ያላችሁ copy link share አድርጉ። ውጭ ያላችሁ ሰዎች እጃችሁ ይፍታታል። ግቡና ጻፉ። ከውጭ ያላችሁ ሰዎች ግቡና ጻፉ። ኃያል ስሙን ጻፉት፣ እግዚአብሔር ብላችሁ። እግዚአብሔር ደግሞ የሚጻፈው እንደዚህ አይደለም። አሁን ይሄኛው እግዚአብሔር አይጻፍም እንደዚህ እንደዚህ እግዚአብሔር አይጻፍም። መቼም ስንቱን አስተምረን እንዘልቀዋለን። እንደው መከራ ገባን እኮ መቼም እኛ እንትን ልበል እንዴ ደግሞ የቱ ጋ ነው በእናታችሁ? አሁን እቺ ይሄኛው እግዚአብሔር እንደዚህ አይጻፍም። በቃ ትክክለኛው እግዚአብሔር የሚጻፈው በእንደዚህ ነው ማለት ነው። አሁን እንደዚህ በማድረግላችሁ ነው የሚሆነው እና እምቢ አለኝ እንጂ ይሄ እግዚአብሔር የሚለው ይሄ ነው። እግዚአብሔር አምላክ በሉ ጻፉት። ውጭ ያላችሁት ገብታችሁ ጻፉት። አሁን እግዚአብሔር ብሎ ለመጻፍ ትቸገራላችሁ። አያለሁ። ኃያል ስም ስለሆነ፣ የጌታ ስም ስለሆነ፣ የእግዚአብሔር ስም ስለሆነ፣ የፈጣሪ ስም ስለሆነ ብዙ ሰዎች አይጽፉትም። ሲጽፉትም በደብዳቤ፣ ሲጽፉትም በወረቀት ያፋሽካሉ። አለት መስሎ ይታያቸዋል። የ3 ቀን ደብዳቤ አምስት ገጽ መጽሐፍ ይመስላችኋል። እ ግ ዚ አ ብ ሄ ር ብሎ ለመጻፍ ጣር ነው፣ ሞት ነው። ስለዚህ ምን ይላሉ? እር እዝባር እር እር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ያሳጥሩታል። አይደለም። ይሄን የሚያደርገው ክፉ መናፍስት በውስጣችን ስላለ ነው። የእግዚአብሔር ስሙ እንዳይጻፍ ስለሚፈልግ ነው። እኔን እኮ ፌስቡክ አንደኛው የቀጣኝ እንደምን አደራችሁ ስል እግዚአብሔር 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 ስለሚል community guideline ኑን ጥሰሃል ተብዬ ነው የተቀጣሁት። 21 ቀን ተቀጥቻለሁ። አስተካክል ተብዬ ድራሽ አባቱ ይጥፋ ጠፍቼ መጥቻለሁ። ጻፉ። አሁንም እግዚአብሔር በሉ። ምድርን የሚያናውጣት ማን ነው? ከሰማይ ዝናብን የሚያዘንብ ማን ነው? ብርሃንና ጨለማን የሚያፈራርቅ ማን ነው? ጻፉ። እናንተ ጻፉት፣ ስሙን ጻፉት፣ እግዚአብሔር ብላችሁ ጻፉት። ክረምትና በጋን የሚያፈራርቅ ማን ነው? ሕይወት የሚሰጥ ማን ነው? የሚገል ማን ነው? የሚያነሳ ማን ነው? ጻፉት፣ ስሙን ጻፉት። ያንቀጠቅጣል፣ አውቃለሁ። አሁን እኔ እንደዚህ ስለ ጻፍኩ ምናምን ትዕቢት አለ አውቃለሁ። ገባ በልና ጻፍ፣ ገባ በል። ውጭ ያላችሁ ገባ ገባ ብላችሁ ጻፉ። ተለማመዱት፣ ፍቱት፣ እጃችሁን ፍቱት፣ እግዚአብሔር ብላችሁ ፍቱት፣ ፍቱት እግዚአብሔር ብላችሁ። ያውቃል፣ ያሳስራል። ጧት ጧት እንደምን አደራችሁ ስል በልቤ ካልኩ ይበቃል፣ እንዴት እግዚአብሔር ይመስገን ብዬ ጽፋለሁ የሚሉ ሰዎች አሉ። ኮተታም ጉረኛ። እግዚአብሔር ብሎ እግዚአብሔር መፈቀድ አለበት። እግዚአብሔር ካልፈቀደልህ እግዚአብሔር የሚለውን ስም አትጠራም። እግዚአብሔር ይመስገን አትልም። ይህ ቴክኖሎጂውን ተጠቀምበት። አሁን ቅድም ስትሰድቡኝ የነበራችሁ በኋላ ትሰድቡኛላችሁ፣ እፈቅድላችኋለሁ። ለመሰደብ ፈቃደኛ ነኝ። በኋላ ትሰድቡኛላችሁ፣ ግድ የለም በኋላ እመጣላለሁ። ጻፉ እስቲ አሁን እግዚአብሔር ይመስገን ብላችሁ ጻፉ። እኔን አይደለም እግዚአብሔር ይመስገን ጻፈው። Credit ኡን እኔ አልወስድም። ለእኔ የሚሆን ነገር አይደለም።
ማህበራዊ ሚዲያውን እንዲህ ተጠቀሙበት። አልሐምዱሊላህ ልክ ነው። አልሐምዱሊላህ ሙስሊሞች በፈለከው በአንተ ጻፈው ጻፈው፣ ፈጣሪ ነው የምትለውን አመስግነው እስቲ፣ እግዚአብሔር ይመስገን በል። ምን ክብር ይቀነሳል? አሁን መሰከርክ፣ እንደውም እኮ እዚህ ሆነ ለዓለም መሰከርክ። እና መሬት መንቀጥቀጥ የሚለውን ስንመለከት እኔ የማየው ያንን ነው። ስለዚህ በትግራይ መሬት የተንቀጠቀጠው ለምንድን ነው? የራሴን ጥናት የራሴን ሀሳብ እናገራለሁ። በትግራይ ብዙ ቅዱሳን ገዳማት አሉ። ስልኬ ቢሰበር ዛሬ ያላችሁ ናችሁ የምትገዙት እወቁ። አልተሰበረም፣ ደህና ነው። በትግራይ ብዙ ገዳማቶች፣ በትግራይ በጣም ብዙ ቅዱሳን አሉ። በትግራይ ከሁሉም በላይ ደግሞ ታቦተ ጽዮን አለች። ታቦተ ጽዮን አለች። እዚች ታቦተ ጽዮን ባለችበት ቦታ ኢትዮጵያ ተደፈረች። የፖለቲካ ቆሻሻቸውን ፖለቲከኞቹ ስላራገፉት የሃይማኖት አባት ነን የሚሉት የሃይማኖት መልክ ያላቸው ጺም ያላቸው ጸረ ሕዝብ፣ ጸረ ኢትዮጵያ፣ ጸረ ሰው የሆኑ ጸረ ኦርቶዶክሳዊ ተዋህዶ በምንፍቅና የጦዙ መናፍቃን አንዳንዶቹም ቆሻሾች ተሰብስበው በአክሱም ጽዮን በታቦተ ጽዮን መንበሯን ደፈሩት። ከሕገ ቤተ ክርስቲያን፣ ከስርዓተ ቤተ ክርስቲያን፣ ከቀኖና ቤተ ክርስቲያን ተለይተው የማንንም መንደሬ የማንንም ጎረምሳ የማንንም ጋጠወጥ አምጥተው የተከበረውን አስኬማ ቆብ ጫኑበት። ኢትዮጵያን የኢትዮጵያን ቤተ ክርስቲያን አዋረዱ፣ አቀለሉ። በታቦቱ ፊት ነውርን ሰሩ፣ ነውርን ፈጸሙ። እግዚአብሔር ተቆጣ። እግዚአብሔር መልስ ሰጠ። እግዚአብሔር መልስ የሚሰጠው መሬትን በመወዝወዝ ነውና እስከ የት ድረስ የተሰማ የመሬት መንቀጥቀጥ በትግራይ ተፈጸመ። ይቀጥላል ወደፊትም። ረሃብ ይቀጥላል። ስደት ይቀጥላል። እረፍት አታገኙም። የህሊናም የማህበራዊም የኢኮኖሚም እረፍት አታገኙም። ኢትዮጵያን የመሰለች ቅድስት ሀገር፣ ኦርቶዶክስ ተዋሕዶን የመሰለች ሃይማኖት አቆሽሻችሁ፣ አምሳችሁ፣ ገለባብጣችሁ፣ ብዙ ቅዱሳንን አስለቅሳችሁ እረፍት አታገኙም። ለኃጥአን የመጣው ለማን ይተርፋል? ለጻድቃን ይተርፋል። ለደጉ፣ ለሃይማኖተኛው፣ ለእንግዳ ተቀባዩ፣ ለትግራይ ሕዝብ ተረፈ። ጎረምሳ መነኮሳት፣ ጎረምሳ ጳጳሳት፣ ቅሌታም የሆኑ የቀለሉ ሰዎች በፈጸሙት በደል የፖለቲካ መበሻሸቅ ብለው በታቦተ ጽዮን ፊት ስለዞመቱ ግልሙትና ስለፈጸሙ ረከሱ። እነሱም ረከሱ፣ ሀገሪቷንም አረከሱ። ስለዚህ እግዚአብሔር ምላሽ ሰጠ። አሁን ዛሬ በትግራይ ስምምነት የለም፣ የፖለቲካ ስምምነት የለም፣ የማህበራዊ ኢኮኖሚ ስምምነት የለም፣ እረፍት የሚባል የለም። በቃላት ብታሾረው፣ እኔ ተጋሩ ነኝ ብትል፣ ብትፎክር፣ ኧረ ጌታቸው ረዳ እረፍ፣ ኧረ ደብረ ጽዮን እረፍ ብትል የሚያርፍ የለም። እግዚአብሔር እረፍት አይሰጥህም፣ አይሰጥህም። የእኔን ነው የምነግራችሁ። እናንተ በሌላ በፈለጋችሁት በሉ። እኔ የምነግራችሁ ግን የማይደፈር ስለደፈራችሁ፣ የማይነካ ስለነካችሁ፣ የማይዳሰስ ስለዳሰሳችሁ፣ ተዋርዳችሁ ስላዋረዳችሁን ትዋረዳላችሁ፣ ታለቅሳላችሁ። በምድር አዲስ አበባ አትገቡም። ብትገቡም በበረሃ ተቃጥላችሁ፣ በአፋር ተቃጥላችሁ ነው የምትገቡት። በምድር አዲስ አበባ አትገቡም። በአውሮፕላን፣ የአውሮፕላን የአውሮፓ ዋጋ የአሜሪካ ዋጋ ከፍላችሁ ነው የምትሄዱት። ይርብሃል፣ ይጠማሃል። ወንጀል በወንጀል ይስፋፋል። አሰቃቂ ነገር ነው ትግራይ ላይ የምንሰማው። ለምን አረከሳችሁት? የእነ አቡነ አረጋዊን የእነ አብርሃ አጽብሃን የተስዓቱ ቅዱሳንን ሃይማኖት አረከሳችሁ፣ አረከሳችሁ። ይሄ አብይ መጥቶ እንደዚህ አድርጎ ምናምን ምናምን መጥቶ ምናምን እሱም ፖለቲካው የወለደው እናንተ በጥጋባችሁ የጠራችሁት ኑ ግጠሙን ብላችሁ እንደ አፄ ልብነ ድንግል መሬት ደብድባችሁ እኛ እንደ መንግስቱ ኃይለማርያም ሀራሬ ነው የምናስገባ ብላችሁ መዓት ጠርታችሁ ወንድነታችን ፈላ፣ ማን ይፈትሸን፣ ማን ይግጠመን ብላችሁ ውሻ ሽጉጥ አስይዛችሁ፣ ፈረስ ቀለም ቀብታችሁ፣ አሮጊት የጃጁ እናቶችን ክላሽ አስይዛችሁ፣ ስቴዲዮም ሞልታችሁ ኑ ግጠሙን፣ የጦር ያለህ ጦር አውርድልን ብላችሁ ጸሎታችሁን እግዚአብሔር ሰምቶ ከሰሜን ኤርትራን፣ በኤርትራ ውስጥ የሶማሌ ወታደርን፣ ከዚህ የአማራን፣ ከዚህ የአፋርን፣ ከዚህ መከላከያ ሰራዊቱን፣ እንደገና ደግሞ ብሔር ብሔረሰቦችን በሙሉ ጠርቶ፣ አዎ፣ የሚቀጣውን ቀጣ። ጥጋብህ ያመጣው ነው። ጥጋብህ የፈጠረው ነው። ያረስተህ አሁን መጥተህ እኛ ተወግተን እኛ እንደዚህ ተደርገን ና ብለህ ጠርተህ ና ና ግጠመን ሚሳኤል ነው እያልክ በአይሱዙ ላይ ሮኬት እያሳየህ ሰልፍህ ራሱ ኮሪያ ነው ወይ ሰሜን ኮሪያ ነው ወይ ሳይታወቅ ምን ገንብተው ነው እስኪባል ድረስ ከተራራ ላይ ከገደል ላይ በገመድ እየወረድክ ኮማንዶ እያልክ እየተገለባበጥክ ምን መከራህን አይተህ ጠራህ። የጠራኸው አስተናገደህ። ለአንተ የመጣው ለንጹህ ሕዝብ ተረፈ። የትግራይ ገበሬ ከብቱ ተበላ። አብያተ ክርስቲያናት ወደሙ፣ ሴቶች ተደፈሩ። የጦርነት ውጤቱ ይሄ ስለሆነ ጥጋበኛዋ የህወሓት በጠራችው ጦር ትግራይ ወደመች። የጥጋብ ውጤት ነው። በረደልህ፣ አሁን ሰከንክ ሲባል አሁን ደግሞ የበለጠ አምጥታችኋል። የበለጠ ደግሞ እግዚአብሔር በራሱ ጦር የህሊና ጦር ይወጋችኋል። እና ባሮን እንግሊዝ ሀገር ከሰባኪ ጋር አንድ የአክሱም ልጅ ለሁለት ደፍረው እንግሊዝ ሮጠው ትግራይ የሄደ ወያኔ እሱን ያን ደፋሪ ጋለሞታ ጳጳስ አድርገኸው አምጥተኸው ከዛ እኛ አገር ነን እኛ ምንትስ ነን እያለ ለማኝ እየለመንክ የኢትዮጵያ መንግስት በጀት ይበጅትልን፣ የአማራ ገበሬ ኪራይ፣ የአማራ ገበሬ ግብር፣ የኢትዮጵያውያን ግብር በጀት ተደርጎ እየተሰጠ እኛ ኢትዮጵያ እኛ ተጋሩ ነን፣ እኛ ሀገር ነን፣ እኛ ምንትስዬ ነን፣ ገና ዋጋን ታገኛለህ። ስለዚህ የመሬት መንቀጥቀጥ የሚመጣው በጥጋባችን ነው። በጥጋባችን የሚመጣ ነው። ቅድስት ሀገር ናት ብለናል፣ ተስማምተናል። የሃይማኖተኞች ሀገር ናት፣ ተስማምተናል። ምንም ይሁን ምንም ፈጣሪዋ እግዚአብሔርን የሚፈራ ሕዝብ ያለበት ነው፣ ተስማምተናል። ኃጢአተኞች አሉ፣ የትም አሉ። በደለኞች አሉ፣ የትም አሉ። ይህ ሁላ ጦርነት ይህ ሁላ ምናምን ምናምን ትላለህ፣ ሰው ያለበት ቦታ ያለ ነው። በመላእክት ስብስብ ውስጥ እነ ዲያብሎስን የመሰለ ተገኝተዋል። በሐዋርያት ስብስብ ውስጥ እነ ይሁዳን ጴጥሮስ ክዶ ተመለሰ እንጂ 10ሩ ሐዋርያት ሸሽተው ነበረ። አለቀ። መስቀሉ ስር የሚያየነው አንድ ዮሐንስን ነው። ሁሉም ሰው አንድ አይነት እምነት አይኖረውም፣ አንድ አይነት መረዳት አይኖረውም። በሀገሪቱ ግን በአጠቃላይ እንስማማለን፣ ሀገረ ቅዱሳን ናት። ስለዚህ በትግራይ በተሰራ እርኩሰት ምክንያት በትግራይ ረሃብ አለ፣ ቸነፈር አለ፣ አንበጣ አለ፣ ሰላም የለም፣ የህሊና እረፍት የለም። እንደ ባዘኑ ነው፣ እንደ ባተቱ ነው፣ እንደ ካጠቱ ነው። ትምህርት የለም፣ ተዘግቷል። ገና ደግሞ ከዚህ በላይ ገና ከዚህ በላይ ደግሞ በዚሁ ድፍረት ከተቀጠለ ይመጣል። የእኔ ትምህርት አሁን እኔ የምነግራችሁ ነገር ማንም አይነግራችሁም ስለሚፈራ ስለሚፈራ እውነቱ ይሄ ነው። አሁን በርደዋል። አይታችሁ እንደሆነ እዚህ በቲክቶክ ላይ አነ ተጋሩ አነ ምንትስዬ ምናምን በርዷል። አሁን በቃ ጭኑ ስር ገብቶ ነው እግዚአብሔር የቆነጠጠው። በርዷል። እንደውም አሁን አስታራቂ ሆኗል። አንዳንዶቹ ሽማግሌ ነገር፣ አንዳንዶቹ ምናምን ምናምን ሆኗል። ተንፍሰዋል። እግዚአብሔር እንዲህ ነው ጥጋብን የሚያስተነፍሰው። ዛሬ አሁን በትግራይ እንደዚህ ሆነ፣ ሰልፍ የሚወጣ የለም። አይቶታል፣ አይቶታል። ውጣና ተሟገተኝ፣ እኔ ውጣና ተሟገተኝ። እግዚአብሔር ቀጣ፣ በቃ አስተማረ። እግዚአብሔር አስተማረ። ስለዚህ እኔ በእውነት እኔ መቼ ላቁመው እንደ እኔ ንግግሬ እኮ ትንሽ መረር ይላል። ላቁመው፣ እንዲህ አይነት ነገር አልናገር አልናገር። ቅር ያለው አለ እንዴ? ቅር ያለው አለ? አይ ቀጥል ቀጥል ብለዋል። ተናገር ስላሉኝ ምን ምን ይሄ ስለ ፋኖ ቀጥሎ ነው የምናገረው። መጀመሪያ ቁጭ ብለህ ሰምተህ ነው፣ ዠልጬ ዠልጬ ነው የፋኖን ጉዳይ የምነግርህ። መጀመሪያ መሬት መንቀጥቀጡን አንቀጥቅጬ ነው እንጂ ዝም ብሎ የለም፣ ዝም ብዬ አልናገርም። ይሄ እናቴ game እንደሚጫወቱት፣ ይሄ ቧልት እንደሚያወሩት፣ ይሄ ያለ እውቀት 24 ሰዓት ይዘዋችሁ እንደሚቀመጡት ሰዎች አይደለም። እኔ ይሄ እውቀት ነው፣ ይሄ እውነት ነው። ይህን እውነት ደግሞ የሚሰሙት እውነትን የሚወዱ ሰዎች ናቸው። ስለዚህ ይሄ ነው፣ እውነቱን መነጋገር መቻል አለብን። ያ ሁላ የፈነዳው፣ ያ ሁላ የፏለለው፣ ያ ሁላ ተከረባብቶ ተከረባብቶ፣ እኔ ምን አይነት ፓራኮማንዶ ነው የመጣው? ይህ እስራኤል ነው የሰለጠኑት፣ ኮሪያ ነው የሰለጠኑት፣ ቻይና ነው የሰለጠኑት ሲባል በቴሌቪዥን ገብተው ኣነ ተጋሩ ንዓማ ንዓማ ቆማጣ ወዲሃ ና ሲሉ የነበሩት በቃ ምን እኔ ፈርተን በቃ እኔ ፈርቼ በቃ አለቀልም። ዛሬ በ wheelchair፣ በ wheelchair፣ እመን እመን፣ እውነቱን እመን። ያ ሁላ ወጣት፣ ያ ሁላ ጎረምሳ፣ ያ ሁላ ጉብል፣ ያ ሁላ ለሀገር የሚተርፍ አሁን በክራንች በዊልቸር ተቆማምጦ ተቆማምጦ፣ አይኑ ፈርጦ፣ እጁ ተቆምጦ፣ ከዛ ደግሞ እነሱን ያጀግኗቸዋል። ለተጋሩ የተከፈለ መስዋዕትነት ነው ምናምን አይነት። ማን ነው ይህን የሚለው? ጌታቸው ረዳና ደብረ ጽዮን። እነሱ ያኔ ነበሩ። ዙሪያቸውን በትግሬ ወጣት ተከበው፣ ዙሪያቸውን በትግሬ ወጣት ተጠምጥሞ፣ ለነሱ የሚተኮስ ጥይት የትግሬን ወጣት ብሎ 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 ፈጅቶ ረግፎ፣ መጨረሻ ላይ በቃን እንፈራረም ብለው ወደ ፕሪቶሪያ ሄደው ተፈራርመው አመድ መስለው እንደዚህ ፌስታል ይዘው ብለው ከተንቤን በረሃ መጥተው፣ አባጨጓይ እንደዚህ ብለው መጥተው፣ ያ ሁላ ቅጠል ያ ሁላ ወጣት ረግፎ፣ ዛሬም እነሱ በስልጣን ይጣላሉ። ደብረ ጽዮን ከ1967 ጀምሮ ላለፉት 50 ዓመት ወያኔ ነው፣ ህወሓት ነው። አሁንም አርጅቶ ዳይፐር አድርጎ እንደገና ከዘራ ይዞ መነጽር አድርጎ ማየት አይችልም። እኔ ነኝ የትግራይ መሪ፣ እኔ ትግራይን ካልመራው በቃ አያስፈልግም፣ ትግራይ ሌላ የላትም፣ በቃ አይቻልም። ጌታቸው በዚህ በኩል እኔ ነኝ የምመራው፣ እኔ ነኝ የምመራው። ከዛ እነዛ ደግሞ ሁለት ከንቲባ በአንድ ጊዜ፣ ጌታቸው አንተ ከንቲባውን ሂድ አንተ። አብይ ቁማሩን ይጫወታል። እዚህ ደግሞ እንደገና ይሄዳሉ። ሲሰድቡት የከረሙት ጉዳዩ አልቋል፣ እጅ ብሰጥ ነው የሚሻለው ምናምን ሲል የነበረው አሁን አብይ ጋር ሄዶ እኔ ሹመኝ፣ እኔ ባሪያ ልሁንህ፣ እኔ ገረድ ልሁንህ፣ እኔ ታማኝ ሆኜ አገለግላለሁ በእናትህ አብይ። እዚህ ጋር ደብረ ጽዮን ሲወጣ ጌታቸው መጥቶ እኔ ነኝ የምሻል፣ እነሱ እንደዚህ ናቸው፣ እነሱ እንደዚህ። ጥጋብ የሚያመጣው ይሄንን ይሄ ማመን ያስፈልጋል፣ ማመን ያስፈልጋል። ማንም ከማንም አይበልጥም። ልኩን ማወቅ ግን አለበት። እያንዳንዱ ልኩን ማወቅ አለበት። አሁንስ የተማረ አለ ወይ? አሁንስ የተረዳ አለ ወይ? ከትግሬዎቹ ጥጋብ የተረዳ ሰው አለ ወይ? ከ TPLF ኦቹ ጥጋብ የተረዳ ሰው አለ ወይ? ማንም አያዘን፣ ዓለም አይበቃንም ብለው እነሱ ከሌላው ኢትዮጵያዊ የተለየ ከማርስ የመጣ ከገነት የመጣ ይመስል ሌላውን እንደ ትንኝ ሌላውን እንደምን ሲቆጥሩ የነበሩ፣ ጀግናን የሚል ሰው በእርሻ አይደለም። ጀግና ነኝ የሚል ሰው በማዕድን አይደለም። ጀግና ነኝ የሚል በቴክኖሎጂ አይደለም። አንድ ትግሬ ወያኔ የሆነ ጀግና ነኝ የሚለው ክላሽ ይዞ ዘላለሙን ከመጣ መንግስት ጋር ሲታኮስ፣ የኢትዮጵያ ልጆች ከሱ ጋር ተታክሰው በትግራይ በረሃ በኤርትራ በረሃ ለአሞራ ሲሳይ ሆነው፣ በቃ ጀግና ነው የሚባለው ክላሽ ይዞ ሰው መግደልን ነው። ሰው ይዞ መግደልን ነው። ጀግና ትግሬ በጣም ጀግና ነው፣ አማራ ጀግና ነው፣ ኦሮሞ ጀግና ነው የሚሉት ጀግንነቱ ምንድን ነው? ሰው መግደል፣ ጦርነት፣ ጦርነት። ስለዚህ በዛ በትግራይ የነበረውን ዋነኛ ሰንኮፍና ችግር እግዚአብሔር አሳይቷቸዋል። በር ዘግቶ ያውም ትግሬ የተገረፈው ይሄ ንስሐ እንድትገቡ ነው የምነግራችሁ። ንስሐ እንድትገቡ ነው የምነግራችሁ። በፈጣሪያችሁ ዘንድ እንድታለቅሱ ነው የምነግራችሁ። ንስሐ ስትገቡ አማራን እያሰባችሁ አይደለም። እንደዚህ አማራ እየሳቀብንማ አማራ አውጡት፣ እሱን አማራን ከውስጣችሁ አውጡት። ይሄ የኦሮሞ ገረድ ሆነ የለ እንደ እየመጣልህ አማራን ስትጠላው ወንድምህን መተህ እኮ ለኦሮሞ ተገረድክ እኮ። ስንቱ የትግራይ አክቲቪስት እኮ ሄዶ በኦሮሞማ ተጠመቀ እኮ፣ በእሬቻ ተጠመቀ እኮ። የሚንቀውን ኦሮሞ የሚገፋውን ኦሮሞ አሽከር ሆነለት እኮ። ልነጠፍልህ ልነጠፍልህ ካንተ በላይ እኔ ልዝለል ብለው እሾ እሾ ቲክቶክ ላይ ታዋቸው የለ እንዴ?
ታያችሁ የለ እንዴ? ለግርድና እሱን ትተህ ጸሎት፣ በቃ ጸሎት ያዝ፣ ጸሎት፣ ንስሐ ግባ፣ ንስሐ ግባ። ተበድዬ እንደዚህ ተመትቼ ምናምን ሲበድል አይደል እንደ ኖረው? ያንተን ስም የያዘው ወያኔ ኢትዮጵያን ሲቀጠቅጥ፣ ኢትዮጵያን ሲበድል አይደል እንደ ኖረው? እና ንስሐ መግባት አስፈላጊ ነው። ንስሐ እንድትገቡ ነው እኔም ወንድማችሁ የምመክራችሁ። ጥጋብ የትም አያመጣም። ከማንም አትበልጡም። የትግሬን ምድሩን አውቀዋለሁ፣ የአማራን ምድሩን አውቀዋለሁ፣ የትግሬን ገበሬ አውቀዋለሁ። አመዳም ነው። አፈር ገፍቶ አፈር ለብሶ አፈር መስሎ ነው የሚኖረው። አዎ፣ አንተ እዚህ በተዘረፈ ገንዘብ፣ አንተ እዚህ ፖለቲካ ባመቻቸልህ ገንዘብ አውሮፓ መጥተህ፣ አዲስ አበባ መጥተህ፣ ከዛ በተረፈ ሜካፕ ተቀብተሽ፣ ቅባት ተቀብተሽ፣ ቁንዳላሽን ተቆንድደሽ፣ በዚህ በፈረስ ጭራ ተጎንነሽ፣ አነ ተጋሩ አነ ምንትስዬ ምናምን ብለሽ በምታሳዩ የራስሽ ባልሆነ መልክ ስትታጠቢው ስትታጠቢው ጋሼ ልትባይ የምትችይ ሴት ቲክቶክ ላይ መተሽ ባወራሹ አይደለም መመዘን ያለበት። በእውነት መመዘን ያለበት። እኔ እዚህ ቲክቶክ ላይ ማቃት አንድ የተጋሩ ሴት ነበረች። የተጋሩ ሴት አለቀ በቃ መከራ የምታበላ ሴት ነበረች። እና አሁን አገር ቤት ገብታ ከአገር ቤት ገበያ መሃል ሆና ቲክቶክ ሰርታ ላከች ትግራይ ሄዳ። እኔ ይሄ ሰውዬ ማን ነው ላለው እውነት ደንግጬ በቃ ማን ነው ይሄ ሰውዬ ድምፁን አውቀዋለሁ እያልኩ፣ ለምን ሜካፕ ስለሌለ ፀሐይዋ አናት አናቷን ሲላት filter የለ ምን የለ ጋሼ ሆና ጋሼ ለካ ፀጉር አለ ምን አለ ሎቴ አለ። እኔ ይህን ሰውዬ የት ነው የማውቀው? እግዚአብሔርን ይሄ filter እኮ ተጫወተብን በእውነት። እንደዚህ filter የተጫወተብን የለም። እንደው በጣም በቃ እኔ ሳያት በዚህ በቲክቶኩ ስታወራ ሳያት ድንቡሽቡሽ አለች። በቃ እሙንዱኖቹ እዚህ ቦምቦሊኖ ነው ግመጡኝ ግመጡኝ ይላል። ጉንጯ፣ የከንፈሯ፣ የአይኗ መቼም ያሳስታል በእውነት። እኔም እዚህ ቁጭ ብዬ አይቼ ተሳስቼ ነበር በእውነት። እንደው ትዳር እያለኝ እንደው ተሳስቼ ነበር። እንደው በቃ የአይኗ ክብ ኩሏ ምናምን ፀጉሯ የሰውነቷ ምናምን። እና እቺ ሴትዮ ትግራይ ሄደችና እዛ ሜዳ ላይ ቁጭ ብላ ገበያ መሀል ነው አገር የገባው ተገር ገባው እግዚአብሔር ሰላሙን አውርዶልናል ምናምን ስትል ይሄ ሰውዬ ማን ነው? የሆነ ቦታ አውቀዋለሁ። በስንት መከራ መጣልኝ፣ በስንት መከራ። እና እዚህ ሜካፕ ና filter ሰው ስላስመሰለሽ ወጥተሽ ያለሽ አቶ የመሰልሹላ ንስሐ ግቡ፣ ንስሐ ግቡ። እኔ የምናገረው ይመራል፣ አውቃለሁ፣ ይመራል። ግን ብትሰሙኝ ነው የሚሻላችሁ። እዚህ ዱባይ ውስጥ አንዷም ልጅ ዱባይ ውስጥ አይቻታለሁ። በቀደም ዕለት ዱባይ ነው ያለችው። እኔ ሰዓት ቀይ ናት። እዚህ በቲክቶክ መታ ስታወራ ኦሮሞ ናት። እሷ ደግሞ እንደው ቀይ ናት። እንደው የምታወራው ነገር ምናምን ምናምን ፀጉሯ ራሱ ምናምን ብስማ እንደው ይሄ ዱባይ በቃ አየሩ እንደዚህ ነው ምናምን ብዬ ያለ filter ተነስታ ባለፈው ቀን በቃ በስመ አብ ወወልድ ወመንፈስ ቅዱስ የምትሉበት አይነት ሰው በአርአያ ሥላሴ የተፈጠረ ሰው ሰው ነው። ግን ለምን የሚያዋርድ ነገር ለምን? በእውነት ጥርሷን እንዲህ ክፍት ስታደርገው በቃ በኩለ ሌሊት የወጣ ጨረቃ ነው ይመስለው። እንደዚህ ጥርሷ ብቻ ብልጭ ሲል ይሄ እንዳለ ጥቁር ጥላሸት፣ ጥርሷ እንደዚህ ሲል ሻማ ነው፣ ሻማ በእውነት የጠፋ ሻማ። ነጭ በነጭ ለብሳ ኢሬቻ ልታከብር ነው። ነጭ በነጭ ለብሳ ላይ እዚህ ድረስ ነጭ ነው፣ ከዚህ በላይ ጥቁር ነው። የጠፋ ሻማ ነው የምትመስለው። በቃ የት ነው ማቃት ይችል ምናምን ብዬ በእውነት እንትን አልኩ። ስለዚህ ራሳችሁን ሁኑ፣ ራሳችሁን ሁኑ። ጋሼ ጋሼ ለምን እንላችኋለን? ጋሼ ይቺ ሴትዮ እትዬ አልነበረች ወይ? እንዴት አሁን ጋሼ ሆነች ለምን እንላለን? እናንተ በ filter ና በ makeup ጡዛችሁ፣ ሜካፕ ለነገሩ የተሰራው ለዚህ ለፌሚኒዝም ወንዱን ሴት ለማስመሰል ነው ሜካፕ የተሰራው። ሴቶችማ እኮ በተፈጥሮ ቆንጆ ናችሁ፣ ቆንጆ ናችሁ፣ በተፈጥሮ ቆንጆ ናችሁ። ለእናንተ አይደለም የተሰራው እኮ ይሄ ሜካፕ የተሰራው ወንዶቹን ሴት ለማስመሰል ለዚህ ለኢሉሚናቲው ዓለም የተፈጠረ እኮ ነው። ሜካፕ የተፈጠረው ወንዱን ሴት ለማስመሰል ነው። እናንተ ከወንዱ ላይ ቀምታችሁ ራሳችሁን እንትን ብላችሁ ትቸገራላችሁ፣ ትቸገራላችሁ። ባል ትቸገራላችሁ። ባል አግብታችሁ ባላችሁ የሚያውቃችሁ በዚህ በሜካፑ ዘመን ነው። ጠዋት ሁሉ በቃ ልዕልት አገባው ብሎ እኔ ያስኳት girlfriend ብሎ እናንተ ከጠዋቱ 3 ሰዓት እስከ ቀኑ 7 ሰዓት ድረስ አንዴ በዚህ በኩል አንዴ በዚህ በኩል ግድግዳ ቀለም እንደሚቀባ የሀብታም ሳሎን የሀብታም ቤት finishing ኡ ያለቀለት ይመስል እዚህ በብሩሽ እዚህ በመዶሻ በፋስ እየፈጠራችሁ በዚህ በኩል አንጀሊና ጆሊን ልምሰል ይሄን ጠርባችሁ ይሄኛውን ቆይ እንደዚህ ላምጣ አፍንጫ ስንደዶ ላስመስል ብላችሁ ገባጣችሁን ጎባጣችሁን ቀጫችሁን ማዲያታችሁን አጥፍታችሁ ልዕልት እሌኒ መስላችሁ ዝናብ እንዳይመጣ እየጸለያችሁ ጥላ ይዛችሁ መከራ በልታችሁ ውሽንፍር ከመጣ ኡኡ ብላችሁ መከራ በልታችሁ ይሄ ሰውዬ እናንተን አግኝቶ በቃ ይችንማ አገባለሁ ብሎ ያገባችኋል። የሰርጋችሁ ዕለት ነው የምትለያዩት። ማክሰኞ መልስ ሲጠበቅ ፍርድ ቤት ለምን አብሮ ተኝቶ ሲነሳ ወንድሟ ነው ማን ነው ይሄ ሰውዬ ብሎ ደንግጦ፣ እውነት ጥሩ አይደለም። ሴት በመልኳ በራሷ በመልኳ ስትመጣ ጥሩ ነው። ወጪው ራሱ ከባድ ነው። ወርሃዊ ወጪው ራሱ ከባድ ነው። በእውነት ከባድ ነው። እኔ ስሰማው ማለት ነው። እግዚአብሔር ይመስገን ሴቷ ልጅ የማትጠቀምም ባለቤት የማትጠቀምም እኔ እኛ ቤት የለም። ግን የብዙዎቹን ችግር ነው ያየሁት። ጠዋት ሲነሳ አጠገቡ ጋሼ ተኝቶ እግዚአብሔር ያሳያችሁ፣ ከሴት ጋር ነው የተኛሁት ከሚስቴ ጋር ነው የተኛሁት ምናምን ብሎ ተኝቶ ጠዋት ሲነሳ ጋሼ ጺም የሌለው ጋሼ፣ ይሄ ጥሩ አይደለም። ስለዚህ ይሄንኑ ደግሞ ከቁም ነገር ቆጥራችሁ ልክ እንደ ልዕልት ዲያና እዚህ ቲክቶክ ላይ እየመጣችሁ እኔ እኮ ምናምን አመዳም አመዳምነትህን በቅባት በሜካፕ ደብቀሽ እንደዚህ ማድረግ ጥሩ አይደለም፣ ትክክል አይደለም፣ ትክክል አይደለም። ስለዚህ የትግራይ ልጆች ንስሐ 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 ያስፈልጋል። ይሄ በድለውናል፣ እንደዚህ ብለውናል፣ የበደለህን ይቅር በል ነው የተባልከው። ክርስቲያን አይደለህ እንዴ? 99% ክርስቲያን ነው እየተባልክ የበደለህን ይቅር በል እያልክ አባታችን ሆይ በሰማይ የምትኖር አቡነ እኛም የበደሉን ይቅር እንደምንል የበደሉህን በደሉኝ የምትለው እንደ ክርስቲያን ይቅር በል እየተባልክ አንተ እዚህ ሌላ ታወራልኛለህ ማለት ነው። የበደሉንን ይቅር በለ። ተበድለሃል? አዎ ይቅር በል ነው የተባልከው። የበደለህን የእኛም የበደሉን ይቅር እንደምንል ይቅር በል ነው የተባልከው። ታዲያ ክርስትና ምኑ ላይ ነው የምታመልከው ጌታ የምታመልከው ክርስቶስ? ክርስቲያን ነኝ ትግራይ ክርስቲያን ናት የምትለው አንተ የምታመልከው ክርስቶስ በመስቀል ላይ ሆኖ ግራ እጁን ቀኝ እጁን ቸንክረው ሲወጉት መከራ ያበዙበት ሞት የፈረዱበት ያንን ተወዳጅ ያንን ጌታ ያን ሰማያዊ አምላክ የሰቀሉትን ምንድን ነው ያለው? አቤቱ ጌታ ሆይ አምላክ ሆይ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። እኛ ደግሞ የክርስቶስ ልጆች ነን። ተበድለሃል? አዎ ይቅር በል ይቅር በላ። ክርስቲያን ነን እንደ ትግራይ ክርስቲያን አለ ትላለህ። ክርስትና ምንድን ነው ትርጉሙ? ምርግ ገብቶሃል አልገባህም? እንዲህ አይነት ወመኔ እንዲህ አይነት ወጠጤ ልጆቻቸውን ይቅርታ የማያስተምሩ ካድሬ የ TPLF ካድሬ መናፍቅ መናፍቃን ተሰብስበው እንዴት ነው ትግሬ ከእንትን የሚወጣው? እኔ ክርስቲያን ነኝ። የት ታውቀዋለህ ክርስትናን? ክርስቶስን የት ታውቀዋለህ? ክርስቶስ የሌለ እኛ እኮ አክሱም ጽዮን ደብረ ዳሞ አለን። አክሱምና ደብረ ጽዮን ደብረ ዳሞማ ያሉት ጸሎተኞች አባቶች ናቸው። አንተ የእነሱ ልጅ ከሆንክ ይቅር ብለህ ሆደ ሰፊ ሆነህ ትሄዳለህ። እንደውም አንዳንዱ ደግሞ አሁን ኦርቶዶክስ ከምንሆን እንደውም ጴንጤ ነው የምንሆነው። እንኳን ጴንጤ ለምን ጆባ አትሆንም? ለምን አንተ ኢሉሚናቲ አትሆንም? ለደንታ ነው። ኦርቶዶክስ ከምንሆን አማራም ኦርቶዶክስ ስለሚበዛው ኦርቶዶክስ ከምንሆን እኛ ጴንጤ ነው የምንሆነው ምናምን። ለምን ዛሬ አትሄድም? ለምን ዛሬ አትሄድም? ለምን ኢሉሚናቲ አትሆንም? ለምን ሰይጣን አታመልክም? ደግሞ በዚህ ምንለማመጥ እንዴ? ዋጋን ታገኛለህ፣ ታመጣዋለህ። አሁንም ተጀምሮልሃል። ማተብን እየበጠስክ አስርበው ስንዴ እየሰጡ ጎይታ ተቀበል እያሉ ነው፣ ጎታ ተቀበል እያሉ ነው። ዘፈን አውጥቶላል፣ ምን አውጥቶላል፣ ትሄዳለህ። ጉዳይ ነው። ምን አገባኝ። ስለዚህ የትግራዩ በዚህ ነው የመሬት መንቀጥቀጡ እግዚአብሔር ነው ይሄንን ያደረገው። ስለዚህ የመሬት መንቀጥቀጡ በእግዚአብሔር ነው። ሌላው እንግዲህ የመሬት መንቀጥቀጥ የመጣው ዘንድሮ በ2017 ዓመተ ምህረት ነው። 10 ጊዜ አሁን ከመስከረም እስካሁን ለ10 ጊዜ መሬት ተንቀጥቅጧል በኦሮሚያ። ኦሮሚያ የሚንቀጠቀጠው መሬት የት ድረስ ነው የሚሰማው? አዲስ አበባ ድረስ፣ ቦሌ አራብሳ እስከ መስቀል አደባባይ እስከ ምናምን ድረስ፣ እስከ ሰሜን ኢትዮጵያ እስከ ሰሜን አዲስ አበባ ድረስ መሬት እየተንቀጠቀጠ ነው። እና እሱንም አሁን የአዲስ አበባ የከርሰ ምድር የስነ ምድር ተመራማሪዎች ላቫ በመሬት ውስጥ እየተጋጨ እንትን እያለ ነው፣ ከሰሜን ኤርትራ ከቀይ ባህር ጀምሮ እስከ ምናምን ድረስ መሬቱ ተሰንጥቆ ውሃ ስለሚገባ የዛሬ 2 ሚሊዮን ዓመት ይሄ ባህር ስለሚሆን ኢትዮጵያ በአፋር በኩል ወደዛ ስለምትሄድ ይሄ ላቫ ሲጋጭ ነው መሬት እየተጋጨ እየተንቀጠቀጠ ያለው ብለው እያስረዱ ነው፣ እየሰማናቸው ነው። ላቫ አባ ይጥፋና የምን አባ ላቫ ነው? የምን አባ የቀለጠ አለት ነው? መቼ ነው መሬት መንቀጥቀጡ የጀመረው? መሬት መንቀጥቀጡ የጀመረው በ2017 ዓመተ ምህረት መስከረም። መቼ? ኦሮሞዎቹ አዲስ ሃይማኖት ካመጡ በኋላ፣ መንግስት ነን ብለው የታሰረ አጋንንት ፈተው በመስቀል ላይ ከጫኑ በኋላ፣ እናቴቴ ዱላን እናቴቴ ግንቢን መናፍስቱን አምጥተው በመስቀል ላይ ከጫኑ በኋላ፣ የመስቀል በዓል በተከበረበት ቦታ ላይ አምጥተው እሱን ስላቆሙት፣ ዋቀ ጉራቻ ጥቁር ሰይጣን ጥቁር አምላክ ብለው ያሉትን አምጥተው ስላቆሙት፣ የዛን ዕለት ማታ የመንግስቱ ሃይማኖት ኦርቶዶክስ ላይ ለመጫን፣ መስቀል ላይ ለመጫን፣ ኢሉሚናቲዎቹ የሚደሰቱበትን ነገር የኦሮሞ እስላም እየተቃወመ፣ የኦሮሞ ጴንጤ እየተቃወመ፣ የኦሮሞ ኦርቶዶክስም እየተቃወመ፣ መንጋው ግን አማራን ያበሸቀ መስሎት፣ አማራን ያናደደ፣ ኦርቶዶክስን ያናደደ መስሎት በእስጢፋኖስ ቤተ ክርስቲያን ስር በመስቀል አደባባይ ላይ በመስቀሉ ላይ ዕጣኑ ተጭሶ ወረብ ማህሌት ሰዓታት ተቁሞበት ዝማሬ ተዘምሞበት ወንጌል ተነቦበት በተቀደሰው ቦታ ላይ፣ አዎ፣ ያንን የማይታወቅ አምላክ የተባለውን አምጥተው ጭነውበት ድብልቅልቅ ያለ ነገር አምጥተው በላዩ ላይ አድርገው ደግሞ ደብረ ዘይት ያለውን ቆሪጥ ቆሪጥ የማይታወቀው ዛፉን ቅቤ እየቀቡ መናፍስቱ ተቀምጠው ዛር የወረደባቸው ከብረው በቴሌቪዥን ቀርበው እናቴቴ ዱላ እናቴቴ ግንቢ፣ አዎ፣ መናፍስቶቹ በኢትዮጵያ ምድር ከብረው መንግስት ድጋፍ አድርጎ የኢትዮጵያ ንግድ ባንክ ስፖንሰር አድርጎ የአበሻ ቀሚስ ተሰፍቶላቸው ምሽት ጭፈራ ተዘጋጅቶላቸው ከነሐሴ ጀምሮ እስከ መስከረም መጨረሻ ጥቅምት ድረስ የአዲስ አበባ አደባባዮች ቀልጠውላቸው promotion ኑ ጣሪያ ነክቶ መከራ የበሉበት ነበረ። እሬቻው በተከበረ በሌሊቱ ምድርን የሚያንቀጠቅጥ ማን ነው? እግዚአብሔር። ምን አደረጋቸው? ናጣቸው። ከየት? ከፈንታሌ ፈነታተላቸው፣ ፈነታተላቸው። እሾ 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 እያደረገ ሰው የታደረ ከፎቅ ወርዶ መሬት አራብሳ ቦሌ የለም መሬት ምድር ናጠች። ናላ እስኪዞር አዞረች። ኢሉሚናቲው አብይ አህመድ የኢትዮጵያን ሃይማኖት የኢትዮጵያን ምድር ለማርከስ፣ እነ ሽመልስ አብዲሳ ለማርከስ፣ እነ አዳነች አቤቤ ለማርከስ ያመጡት ሃይማኖት፣ አዎ፣ ምድሪቷን አናወጻት። እመን። ዘመድኩን እንዲህ ብሎናል ምናምን ብለህ ደግሞ አልቅስ አሉ። አልቅስ፣ የሚነግርህ የለም። እኔ ቄስ በላይ አይደለሁም። እግዚአብሔርማ ቄስ በላይንም እኮ አላገጠበት። የመስቀለ ክርስቶስን በዚህ ይዞ፣ በዚህ ደግሞ የአባገዳ እንጨት ይዞ፣ ከላዩ ላይ የወንድ ብልት ከታች የሴት ብልት ያለው እንጨት ይዞ፣ እንጨት ይሄ አባገዳዎቹ የሚይዙት ከላይ የወንድ ብልት ከታች የሴት ብልት በእጁ ይዞ፣ በዚህ የክርስቶስን መስቀል ይዞ ክርስቶስና ጣዖትን ክርስቶስንና ቤሎርን አንድ ላይ አድርጎ ይዞ በቴሌቪዥን ማን ይነካኛል ብሎ ሲል የእኛ አምላክ እግዚአብሔር፣ ዝምተኛው እግዚአብሔር፣ ስራውን ሲሰራ የማይታየው እግዚአብሔር ዛሬ ቄስ በላይን አኮስሶ፣ ቄስ በላይን ደፍጥጦ፣ ሌባ አድርጎ አጋልጦ፣ ወንበዴ አድርጎ ልክ አድርጎ አገባው። ልክ አገባው። በቃ አለቀ። ጨለማ ቤት አስቀመጠው፣ አማቀቀው፣ አማቀቀው። ፍቱት ከፈለጋችሁ። የእኛ አምላክ አሳይቷል። ምን ማድረግ እንደሚችል እግዚአብሔር አሳይቷል፣ አሳይቷል። የፈለግከውን በለው፣ የፈለግከውን። ይሄ የእግዚአብሔር ስራ ነው። እመን፣ እመን። በኦሮሞ ምክንያት አሁን ኢትዮጵያ የምታገኘው መከራ ጀምሯል፣ እያሳየ ነው። 10 ጊዜ ምድር ተንቀጥቅጧል። 10 ጊዜ ተራግፏል።
ለጻድቃን የመጣው ለኃጥአን ሰላም አታገኝም፣ ፍቅር አታገኝም። ተንኮልህን እንደተሸከምክ፣ ተንኮልህን እንዳረፍክ፣ ኢትዮጵያ የምትባል ሀገር እበታትናለሁ ብለህ እንደተነሳ የኢትዮጵያ አምላክ ይበታትንሃል። መዝግብ ቃሌን፣ ጻፍ ቃሌን። ሰራዊት ሳይነሳ፣ ጦር ሳይነሳ ትበታተናለህ። እግዚአብሔር ብድራቱን ይሰጣል። እንደተጨማለክባት እግዚአብሔር ለማኝ ያደርግሃል። ምድር ትከዳሃለች፣ እንቅልፍ ታጣለህ። ከብቶች ያልቃሉ፣ ያልቃሉ ከብቶች። በረከት አታገኝም፣ በረከት አታገኝም። ለእርግማን ለእርግማን ትሆናለህ። አርክሳታል። ምድሪቷን በኦሮሞ ዘመን አርክሳል። እግዚአብሔር ምድሪቷን እየተቆጣ ነው። የመሬት መንሸራተት፣ የመሬት ናዳ ምናምን ብላ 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 ብለው ይሄ እግዚአብሔር ቁጣ ነው። ይቀብርሃል፣ በቁም ይቀብርሃል እግዚአብሔር። ምንም የማስተዛዝንልህ ነገር የለም፣ እማባብልልህ ነገር የለም። እያንዳንዷን ሂደት ተመልከቱ። ክርስቲያኖች በታረዱ ማታ የኦሮሞ እስላሞች፣ የኦሮሞ ዋቄፈናዎች ኦርቶዶክሳውያንን ወስደው አርደው ባስለቀሱ ምሽት መሬት ተንቀጥቅጣለች። ፕሮቫ ነው፣ ጅምር ነው። ታያለች። ይቺ የምትርገፈገፏ መሬት የንጹሐን ደም ያፈሰሱትን እንደ ዳታንና እንደ አቤሮን ትውጣለች። ፖሊስ ያላዳናቸውን፣ መከላከያ ያላዳናቸውን፣ ፍርድ ቤት ያላዳናቸውን፣ ፍትህ ያላዳናቸውን፣ ፍርድ ያላዳናቸውን እነዚህን ምስኪኖች የሚበቀልላቸው እግዚአብሔር ይበቀላል። የዘራኸው አይበቅልም፣ የበላኸው አያጠግብህም፣ የለበስከው አያደምቅህም። የንጹሐን ደም ጎርፍ ሆኖ ይበላሃል፣ ነቀርሳ ሆኖ ያመነምንሃል። እረፍት አይሰጥህም። እመነኝ፣ ይሄ ለኦሮሞ የተሰጠ ነው። ጠብቅ። ፍትህ አጋዱላል። ጠብቅ። ክቡር የሆነውን የሰው ልጅ አርደሃል፣ በምድር ላይ አሳርደሃል። ያን አልተቃወምክም። አንተ ብትጮህ የማይደርስልህ ዘመን ይመጣል። መዝግበው። ብትጮህ የማይደርስልህ፣ ዋይ ዋይ ብትል የማይመጣልህ ዘመን ይመጣል። ጠብቅ። ቃሌ ነው። ይሄንን መዝግቡ፣ መዝግቡ። ሰሞኑን ደግሞ እንዳያችሁት ኢማኑኤል ማክሮን የፈረንሳዩ ፕሬዝዳንት መጣ። ጅቡቲ ደርሶ ኢትዮጵያ ለሽንት ነው የወረደው አሉ። እንደዛ ሲሉ ነው የሰማሁት። እስቲ ኢትዮጵያ ወርጄ እንደው ሽንት ቤት ተጠቅሜ ልምጣ ምናምን አይነት ብሎ ወረደ። አይታችኋል እንዴት እንደተቀበለው አብይ አህመድ፣ እንዴት እንደተቀበለው፣ እንዴት እንደሳመው፣ እንዴት ምን እንዳለው አይታችኋል። ሲለያዩ እንደውም ከንፈር ሊስም ነበር የሚመስለው። ቪዲዮ አለኝ፣ አጫውትላችኋለሁ። በእውነት ያን ጸያፍ እንደ መሪ ክብር distance ሳይጠብቅ፣ ክብሩን ሳይጠብቅ ተንጠላጥሎ ያዋረደን ያቆሸሸን ወራዳ ስራ የሰራው በኦሮሞ ስም ስልጣን ላይ የተቀመጠው ሰው ነው። ምንድን ነው ያደረጉት? መስቀል አንጥፈው ቤተ መንግስቱ ላይ መስቀል አንጥፈው መስቀሉን አጋድመው የመስቀሉን ጠላት በመስቀሉ ላይ ሁለቱም አብይ አህመድም አማኑኤል ማክሮንም በመስቀሉ ላይ ተራምደው ሄዱ። መስቀሉ ላይ አናቱ ላይ የቆሙት በሙሉ እስላሞችና ጴንጤዎች፣ ተመስገን ኦርቶዶክስ ነው፣ ዳንኤል ኦርቶዶክስ ነው። ማተባቸውን የበጠሱ ኦርቶዶክሳውያን አስካዷቸው፣ አስክደው መስቀሉ ላይ አስቆሟቸው። አማኑኤል ማክሮን በመስቀሉ ላይ፣ አብይ አህመድ በመስቀሉ ላይ ተራምደው ሄዱ። ሁሉም በመስቀሉ ላይ ተራምደው ገቡ። አብይ አህመድ ከፎቁ ላይ ሆኖ ለአማኑኤል ማክሮን አሳየው። ተመልከት፣ አጋደምነው፣ ተመልከት፣ ረገጥነው፣ ተመልከት፣ አዋረድነው አለ፣ አሳየው፣ አሳየው። ከዛ በፊት ቤተ መንግስት ዝግጅት ተዘጋጅቷል። ምንጣፍ ተነጥፏል። ወይዘሮ ሳህለወርቅ ዘውዴ ወደ ቤተ መንግስቱ ሲገቡ ምናምን አለ። እሁድ በመረጃ ቲቪ ያሳያችኋል። አንድ ቀጥታ ነው። አበባው እየተረገጠ ይገባል። አለቀ። ለአማኑኤል ማክሮን ግን የተነጠፈው መስቀል ነው። ኢትዮጵያ የክርስቲያን ሀገር፣ ኢትዮጵያ የሃይማኖተኞች ሀገር፣ ኢትዮጵያ የቅዱሳን ሀገር ስለሆነች ዘንዶ ኢትዮጵያን ማርከስ ስለሚፈልግ ዘንዶ መስቀሉን ረግጦ ቃል ኪዳኑን አድሶ አሳየ ማለት ነው። እግዚአብሔር አየ፣ እግዚአብሔር ተመለከተ። ማክሮን አላደረም፣ በሮ ሄደ። የዛን ዕለት ምሽት በማግስቱ እግዚአብሔር ተቆጣ። ከዛው ከኦሮሚያ ከአዋሽ ፈንታሌ እንደ በፊቱ መንቀጥቀጥ ሳይሆን ጭስ ጨሰ፣ ተራራው ተናደ፣ ተራራው ተናደ፣ ተናወጠ፣ ሰው የሚገባበት አጣ። ምልክት ነው ይሄ። ገና እንደ ሰፌድ፣ ገና እንደ ማበጠሪያ ትናጣለህ። ገና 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 ጠብቅ። ቃሌ ነው፣ መዝግቡልኝ። ቃሌ ነው፣ መዝግቡልኝ። እነሱ ዳይኖሰር እያገቡ ነው። መስቀል አደባባይ ላይ ዳይኖሰር አቁመዋል። ዳይኖሰር የጠፋ ነው፣ የጥፋት ምልክት ነው። አብይ አህመድ ዳይኖሰር አምጥቶ መስቀል አደባባይ ላይ አቁሟል። Peacock ን አምጥቶ ቤተ መንግስት አቁሟል። የጋለሞታ የግልሙትና ምልክት ነው። ኢትዮጵያን አርክሰዋታል። ሃይማኖቱን አርክሰውታል። የኢትዮጵያ ሰንደቅ ዓላማ በሀገሯ እንዳትውለበለብ አድርገዋል። እግዚአብሔር ተቆጥቷል። ብድራቱን ሰጥቷል። የመስቀሉ ጌታ ይፈርዳል። የቀን ጉዳይ ነው፣ የጊዜ ጉዳይ ነው። ስለዚህ የመሬት መንቀጥቀጡ የተነሳው በዚህ ምክንያት ነው ማለት ነው። ይሄ እኔ ነው። እናንተ በፈለጋችሁት በሉ። በምንድን ነው ስሙ? በቴክኖሎጂውም በዛ በቴክኖሎጂውም ሂዱ እናንተ እዛ ምንድን ነው በሳይንሱ፣ ሳይንሱ ምንድን ነው የሚለው አላችሁኝ? ሳይንሱ እንትን አለቶቹ እንትን ብለው በግፊት መጥተው ምናምን ብለው በሱ ይሉ። እኔ ግን ቁጣ ነው ነው የምለው፣ ቁጣ ነው። ተዋርደናል። አምላካችን ተዋርዷል። መስቀላችን ተዋርዷል። ያዋረደው አብይ አህመድ ነው። የጊዜ ጉዳይ ነው። መስቀሉ ላይ የቆሙት በሙሉ እግዚአብሔር በላያቸው ላይ የሚያቆም አለት ያመጣል፣ ያንከባልላል። ጠብቁ፣ ሩቅ አይደለም፣ ሩቅ አይደለም። ይሰራል እግዚአብሔር። ፈገግ እያልኩ ነው የምናገረው። ይሰራል እግዚአብሔር ይሰራል። ይሄ ብቻ አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጳጳሳት፣ የኢትዮጵያ ኦርቶዶክስ ሲኖዶስ ተጠልፏል፣ ተጠልፏል፣ በርኩሰት ተጠልፏል። የቅድስት ሥላሴ ካቴድራል፣ የቅድስት ሥላሴ 4 ኪሎ ያለው ካቴድራል ውስጥ፣ ቤተክርስቲያን ውስጥ ያለው ሰባት መስቀል ተመልከቱ። ከመግቢያው እስከ መቅደሱ፣ እስከ ቅድስቱ ድረስ፣ እስከ መቅደሱ ድረስ ሰባት መስቀል በ marble በነጭ ተሰርቷል፣ ተሰርቷል። በመስቀል በመንግስት ትእዛዝ ምንድነው ይሄ ጣሊያናዊ ባርቤሎ ነው የሚባለው ነው የሰራው አሉ። ኮንትራክተሩ ጣሊያናዊ ነው። የሮም ሮም ናት እና አብይ ሄደው የተቀቡት ሮም ነው። ስለዚህ መጥተው ተቆጣጥረውት የክርስቶስን መስቀል በመቅደሱ ውስጥ ሊያስረግጡት ስላሴ ቤተ መቅደሱ አሁን ጥር 7 የአዲስ አበባ ሕዝብና የኢትዮጵያ ሕዝብና መስቀሉን እርገጥ ተብለ ልትረግጥ ነው። አለቅ አለቅ። ጳጳስ የሚባል የተመረጡትን እስኪያስቱ። በቤተ ክርስቲያኑ ጀርባ ፒራሚድ አለ። ፒራሚድ ተሰርቷል። ፒራሚዱ ላይ መስቀል ይቀመጥ ሲባል አይሆንም ነው የተባለው፣ አይቻልም ነው የተባለው። ይሁነኝ ተብሎ ነው የተሰራው። ለርኩሰት ነው የተሰራው። እነ ቢዮንሴ የመጡት ዝም ብሎ አይደለም። ቦታው ላይ የገቡት ዝም ብሎ አይደለም። ዝም ብሎ አይደለም። አዎ፣ ዛሬ ገንዘብ በራሳችሁ አዋታችሁ፣ ገንዘብ አዋተን የክርስቶስን መስቀል ልንረግጠው ነው። አንድም አክቲቪስት፣ አንድም የ TikToker ጴንጤ ላይ የሚያሾፉ፣ አሁን ጴንጤ ላይ ያሾፋሉ። አሁን እነ ያሬድ ያያ በጣም ወንድሞቼ፣ ሌሎችም ወጣቶች ልጆች አሉ። አሁን ጴንጤ ላይ እያሾፉ ነው። ጴንጤ እንዲህ አለ፣ ጴንጤ እንዲህ አለ፣ ተመልከቱ ምናምን እያሉ ነው። አጠገቡ መስቀል እየተረገጠ፣ መስቀል ተሰርቶ፣ መስቀል ተሰርቶ የሰይጣን እምነት የሚከተሉ ናቸው መስቀል ረግጠው የሚገቡት። የኢትዮጵያ ቤተ ክርስቲያን ተውጣለች። በ4 ኪሎ በአብ በወልድ በመንፈስ ቅዱስም በተሰራው ህንፃ ቤተ መቅደስ ውስጥ 4 ኪሎ መስቀል ተስሏል። መስቀል ይኸው እሱን አሳያችኋለሁ። ብልጭ አደርጋለሁ። ከዛ ትረግጣላችሁ ማለት ነው። አንሱት ሲባሉም ብዙ ወጪ ወጥቶበታል። አሁን እንዴት አድርገን እናስነሳዋለን? በላዩ ላይ ምንጣፍ እናነጥፋለን አሉ። ትዕዛዙ ከላይ ነው። ኮንትራክተሩ ቫርኔሮ ነው አሉ። እንግዲህ ኮሚቴዎቹን እግዚአብሔር ይወቅላቸው። ፓትርያርኩ ብፁዕ ወቅዱስ አቡነ ማትያስ ናቸው። ስራ አስኪያጁ ብፁዕ አቡነ አብርሃም ናቸው።
የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክ ናቸው። እና እነሱ ባሉበት ነው። እና አረርን ይለኛል። እዚህ መቶ እማቀው ቄስ ነው። አረርን እኮ ምናምን ይለኛል። ኧረ ምናምን አገባኝ። ለምን ስትጨስ አትውልም? እኔ ደግሞ ለእናንተ እዚህ እንትን ልል እረር ድብን በል ምን አገባኝ። ይኸው ይሄን ነው የምትረግጡት እስከ መቅደሱ ድረስ በገንዘባችሁ በገንዘባችን የክርስቶስን መስቀል እንድንረግጥ፣ ጠላቱ እንድንሆን፣ መዓት ቁጣ ለሀገር ለቤተ ክርስቲያን እንዲወርድ፣ ዲያብሎስ ከብሮ ክርስቶስ ተዋርዶ ተቀብሮ ተረግጦ እንዲቀመጥ ተደርጓል ማለት ነው። ቅር የሚላችሁ አሉ። ቅራሪ ጠጣ፣ እኔ ምን አገባኝ? ቅራሪ ጠጣ። ጋለሞታ ሁላ ተሰብስቦ፣ ሃይማኖት የለሽ ሁላ ተሰብስቦ፣ ሆዳም ቀፈታም ተሰብስቦ እነ አቡነ ተክለ ሃይማኖት እነ አቡነ አረጋዊ በኖሩባት ምድር፣ እነ አባ ዜና ማርቆስ በኖሩባት ምድር፣ እነ ቅዱስ ክርስቶስ ሰምራ በኖሩባት ምድር፣ እነ ቅዱስ ላሊበላ እነ ቅዱስ ይምርሃነ ክርስቶስ በኖሩባት ምድር መስቀል ቤተ ክርስቲያን ቀርጸው እነ ቅዱስ ላሊበላ ቤተ ጊዮርጊስን በፈለፈሉበት ምድር መስቀል ከብሮ ከፍ ብሎ በስሩ ተንበርክከን በጸለይንበት ምድር ዛሬ ያሉት እነ ብፁዕ ቅዱስ አቡነ ማትያስ፣ እነ ብፁዕ አቡነ አብርሃም፣ እነ ብፁዕ አቡነ ሄኖክ ባሉበት ምድር በቅድስት ሥላሴ ካቴድራል መስቀል ረግጠው መስቀል ስለው የኢትዮጵያን ቤተ ክርስቲያን አሳንሰው አሳዩ። ደውሉላቸው፣ ሂዱና ነገ እዩት። መስቀል አናነሳው፣ ምን እናርገው፣ አንዴ ወጪ አውጥተንበታል በቃ ምናምን ይላሉ። አሁን ይህንን ፌስቡክ ላይ ስትለጥፉ ሙስሊሞቹ ይመጡና ነገር አታካብድ ምናምን ይላል። ኡስማን ምናምን የሚባለው ፕሮቴስታንቱ መጥቶ በልብ ውስጥ ከተሳለ ይሄ መስቀል ምናምን የት ታውቀዋለህ ምናምን ይላል። ይሄ አጋንንት አምላኪ ሁላ መጥቶ comment ይሰጣል እንደ እንትን ማለት ነው። ስለዚህ አይደለም የመሬት መንቀጥቀጥ፣ ገና እሳት እሳት ይዘንባል። ሚስማር 12 ቁጥር ሚስማር ያለመዝነቡ ራሱ እግዚአብሔር ሆኖ ነው። እግዚአብሔር ሆኖ ነው። ትራባለህ ገና፣ ትጠማለህ ገና፣ ሰላም ታጣለህ ገና፣ ትጠረጋለህ፣ ትጠረጋለህ። እየነገርኩ ነው። ትጠረጋለህ። ቆመህ አይተሃልና፣ እምነትን ሃይማኖትን አርክሰሃልና፣ ሀገርህን ሰንደቅ ዓላማህን ጥለሃልና፣ አንተ ዝም ያልከው ፕሮፌሰሩ፣ አንተ ዶክተሩ፣ አንተ ኢንጂነሩ፣ አንተ ሰባኪው፣ እግዚአብሔር የህሊና እረፍት አይሰጥህም፣ ጤና አይሰጥህም። አታያትም ያችን ኢትዮጵያ፣ አታያትም ያችን ተስፋ፣ አታያትም ያችን ሀገር። ዝም ብላችኋልና እግዚአብሔር ለምትጠይቁት ጥያቄ ሁሉ ዝም ይላችኋል። በጤና ብትጠይቁት ዝም፣ በሀብት ብትጠይቁት ዝም፣ በሰላም ብትጠይቁት ዝም። አዋርዳችሁታልና ያዋርዳችኋል። እከካም ለማኝ ያደርጋችኋል። ጎዳና ላይ ይጥላችኋል። መጨረሻችሁ መቄዶንያ ይሆናል፣ ጌርጌሴኖን ይሆናል። ይሄ ሰውዬ ሀብታም ነበረ፣ ይሄ ሰውዬ ዶክተር።